ሰላም ሰላም ቅዱሳን እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ በወንድማችን ዶክተር ወዳጄነህ እና በቤቲ መካከል ስለተደረገው ቃለ ምልልስ ወይም በዛ በተደረገው ቃለ ምልልስ ዙሪያ የምንወያይበት ጊዜ ነው። እስቲ ሰዎችን ጋብዙና ተመልሰን በዚህ ነገር ላይ አብረን እንቆያለን። እስከዛ እቺን መዝሙር እየሰማን እንቆይ። ተባረኩ። ሻሎም ሻሎም፣ እየገባችሁ ያላችሁ የእግዚአብሔር ሰላም ይብዛላችሁ። በቀጣይ የምናደርገው የውይይት ጊዜ ነው የሚሆነው። በዶክተር ወዳጄነህ እና በቤቲ መካከል የተደረገውን ቃለ ምልልስ አንስተን የምንወያየው፣ በዛ ደግሞ መጽሐፍ ቅዱሳዊ ሚዛንን እንወስዳለን። እግዚአብሔር አምላክ ይባርካችሁ። እየገባችሁ ያላችሁ አስፈላጊ ነገሮችን የምናደርገው።
የሚመጣው ቀድመህ ትነግረኛለህ ስለኔ ጥንቅቅ
አዎ ድምፄ ትንሽ መዝሙሩን ስሙት ብዬ ነው። Okay፣ ወይ ደግሞ መዝሙሩን እናቁምና ቀጥታ ወደ ውይይታችን እንገባለን። ዛሬ ውይይት የምናደርገው በወንድማችን ዶክተር ወዳጄነህና ናትዬ ጌታ ኢየሱስ ይባርክ አይቻለሁ። ሰላም ላንተ ይሁን። በወንድማችን ዶክተር ወዳጄነህና በእህታችን ቤተልሔም ታፈሰ መካከል ኤክሶዶስ ፕሮግራሟ ላይ ይዛ የቀረበችውን interview አይተናል እና በዛ ነገር ላይ እኔም የራሴን ነገር contribution ለማምጣት ነው። ድምፅ ጥሩ አይደለም ይላል። Okay፣ ምናልባት ያንን ነገር mute ካደረኩት አሁንስ እንዴት ነው ይሰማል? የማይሰማ ከሆነ ንገሩኝ። ድምፄ ጥሩ አይደለም። አሁን ያንን ከኋላ አቁሜዋለሁኝ። የሚሰማ ከሆነ ንገሩኝ። እና በዛ interview ላይ I know ነጋዬ አሁን አቆምኩት። የኔ ድምፅ ጥሩ አልነበረም። I think ከኋላ ከጀርባ ድምፅ ስለነበር ነው። አሁን ጥሩ ይሆናል ብዬ አስባለሁ። Okay፣ አሁን ተስተካክሏል። Okay፣ በጣም አሪፍ። Thank you guys። ጌታ ኢየሱስ አብዝቶ ይባርካችሁ። እና በእህታችን ቤቲና በወንድማችን ዶክተር ወዳጄነህ መካከል የተደረገውን የቃለ ምልልስ አድምጠናል። በዛ ነገር ላይ እኔ የራሴ የምሰጠው ሀሳብ አለ። ጌታ ቢፈቅድ ደግሞ ወንድማችን ኤርሚም ይገባል ብዬ አስባለሁኝ። ከዚህ live ከመግባቴ በፊት እየተነጋገርን ስለነበረ እንደሚገባ አጫውቶኛል። እሱ እስከሚገባ የራሳችንን ነገር ማድረግ እንችላለን። ኢየሱስ ለዘላለም ጌታ ነው። በዚህ አይነት ነገር እናንተም ሀሳባችሁን comment ኣችሁን በ comment ላይ ታስቀምጡልናላችሁ። በጣም መታወቅ ያለበት ነገር ይሄ የምናደርገው ነገር ለትውልድ ትክክለኛ ምስልን ወይም ትክክለኛ image ን ከማምጣት አኳያ ነው እንጂ ማንንም attack በማድረግ መንፈስ አይደለም። እና እየሰራን ያለነው የ kingdom ን ስራ ነው። Kingdom ኡ ደግሞ ይሄ የእግዚአብሔር መንግስት የሚባለው ነገር ለኛ የመጣው በቃል ነው። በክርስቶስ ኢየሱስ በተሰበከልን ቃል። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበር ይላል። ስለዚህ ይህን የቃል ስራ የ kingdom ስራ የምንሰራው በቃል ስለሆነ ናትዬ አስገባሃለሁ፣ ደስ ይለኛል፣ በጣም ደስ ይለኛል። ኤርሚዬ እመጣለሁ ብሎኛል። ኤርሚ ምናልባት ወይ እስከሚመጣ ጊዜ የምትወስድ ከሆነ ናቲ አስገባኝ መግባት እፈልጋለሁ እያለ ነው። ምክንያቱም በጣም የምንነጋገራቸው ነገሮች አስፈላጊና ልንነጋገርባቸው የሚገቡ በትውልድ ላይ ስራን የሚሰሩ ነገሮች ናቸው። ዝም ብለን ለመነጋገር አይደለም፣ ለማውራት ያህል የምናወራው ነገር የለም። ግን አስፈላጊ ሲሆኑ የማናልፋቸው ጉዳዮች አሉና በዚህ ነገር ላይ እኔ የራሴን ነገር contribution ማምጣት እፈልጋለሁኝ። በመጀመሪያ ደረጃ ኤርሚዬ እየገባ ከሆነ፣ ከገባ ምልክት ስጠኝ ኤርሚዬ፣ ካልሆነ የምትቆይም ከሆነ ናትዬን ማስገባት ትችላለህ። እሺ፣ በጣም የሚገርማችሁ ነገር ልንገራችሁ። Okay ኤርሚዬ፣ እሺ ወዳጅ ኤርሚዬ፣ እንትን option አይሰጠኝም። Okay, I think አይሰጠኝም፣ ቪዲዮ አምጣው አይለኝም፣ option አይሰጠኝም ኤርሚዬ። I don't know እንዴት እንደሆነ። እስቲ ቆይ። አዎ ሶስት ነው። Block ተናገር እውነቱን፣ delete comment፣ pin this comment ነው የሚለኝ። I don't know ለምን option እንዳልሰጠኝ። ቅድም ግን ልኬልህ ነበረ። ቅድም ልኬልህ ነበር ኤርሚዬ። እስቲ I don't know፣ እስቲ አንተ ላክልኝ የቪዲዮን እንትን ወይ ወተህ ግባና ድጋሚ አንተ ላክልኝ ኤርሚዬ። እኔ ኤርሚ ለመግባት እየተዘጋጀ በጣም መናገር የምፈልገው ነገር አለ። ዶክተር ወዳጄነህ ሆኑ ቤቲ ታፈሰ የራሳቸውን እግዚአብሔር በሰጣቸው እውቀትና ጊዜ በእግዚአብሔር መንግስት ላይ የራሳቸውን ነገር contribute አድርገዋል። ስለዛ ነገር እግዚአብሔር ይባርካችሁ ለማለት እወዳለሁ። በበኩሌ እኔ በጣም ነው ዶክተር ወዳጄነህን የምወደው። ከልጅነቴ ጀምሮ ብዙ የእሱን ስብከቶች ሰምቻለሁኝ። ጥሩ ጥሩ ነገር አለኝ ለሱ እና በዚህ መንፈስ መምጣቴ እሱን attack እንደማላደርግ እንዲታወቅልኝ ይሆናል እና በቃ በጣም የምወደው በጣም የማከብረው ሰው ነው ዶክተር ወዳጄነህ ማለት፣ በጣም የምወደው ሰው ነው። በነገራችን ላይ ሚዛናዊ የሆነ ነገር ነው ለመውሰድ የምፈልገው እኔ በበኩሌ። ኤርሚ ለመግባት እየተዘጋጀ የኢትዮጵያ ወንጌላውያን አብያተ ክርስቲያናት በዚህ አጋጣሚ በጣም በጥንቃቄና በፍርሃት መናገር የምፈልገው ነገር አገልጋዮቻችን ትላንትና የተጠቀምንባቸው ሰዎች ሲጠፉ ዝም ባንል ብንፈልጋቸው፣ ይሄ የእግዚአብሔር ሀሳብ ስለሆነ ማለት ነው። ሲጠፉ in a sense like በኃጢአት ምናምን ሳይሆን ከ church አካባቢ ዘውር ብለው በራሳቸው ነገር፣ እሺ ኤርሚዬ፣ በራሳቸው ነገር ሲያዙ በጣም አሪፍ። አሁን አገኘው ኤርሚዬ፣ አሁን እየላኩልህ ነው። እና ከ church አካባቢ ሲጠፉ እንደዚህ አይነት ሰዎችን ትላንትና ሲያገለግሉ የነበሩትን ሰዎች ባንረሳቸው ባንጥላቸው የሚል የራሴ አስተያየት አለ። ይሄ የግሌ ነው እና አሁንም ድረስ ለዶክተር ወዳጄነህ ልዩ ክብርና ልዩ ፍቅር አለኝ። ግን በተነጋገሩት ነገር ላይ ይሄ የትውልድ ጉዳይ ስለሆነ ማንሳት ያለብንን ሀሳቦች በሙሉ አንስተን እንነጋገራለን ብዬ አምናለሁ። ኤርሚዬ እየላኩልህ ነው። Adding ይለኛል፣ እስካሁን አላየሁም። በጣም የተጠቀምንባቸው ሰዎች ናቸው። በጣም ዶክተር ወዳጄነህ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ ያለው contribution ቀላል የሚባል አይደለም እና ለእንደዚህ አይነት ሰዎች አስፈላጊ ከሆነ አንድ ነገር በነገራችን ላይ ልጨምር፣ የደረጀ ሙላቱን መዝሙር ከእንትን ላይ የዜማ ስንቅ የሚለው ላይ ከእንዳለ ወልደ ጊዮርጊስ ጋር ቀርቦ ያደረገውን ፕሮግራም የሰሩትን ፕሮግራም እየተመለከትኩኝ ነበር እና የት ደረስክ፣ ምን በላ፣ የት ወደክ የሚል ጌታ አለኝ እያለ ይናገር ነበር እና እሱ የተናገረው ስለ ጌታ ደግነት ነው። እኔ ደግሞ ሌላ ነገር ተመለከትኩኝ። በእርግጥ የኢትዮጵያውያን ወንጌላውያን አብያተ ክርስቲያናት የተጠቀሙባቸውን ሰዎች አልመጣልኝም። Okay ኤርሚዬ፣ እስቲ still እንደዛ ነው የሚያሳየኝ ለኔ። እንደ ቅድሙ ሆነብኝ። ድጋሚ ላክልኝ እስቲ ኤርሚዬ። እስቲ ድጋሚ ላክልኝ። እና ወንድማችን ደረጀ ሙላቱ የሚናገረውን ነገር እየተመለከትኩኝ ነበር እና የተጠቀምንባቸው ሰዎች ወገኖቼ በጣም በእውነት ነው የምነግራችሁ፣ በእግዚአብሔር ርህራሄ እነዚህን ሰዎች ልንጠቅማቸው ይገባል። ጳውሎስ እኮ ለነፍስ የሚሆንን ነገር አቅርበንላችሁ ከሆነ፣ መንፈሳዊ ነገራችሁ በእኛ ተሰርቶ ተጠግኖ ከሆነ ለስጋ የሚሆን ነገር ከእናንተ ብንወስድ ምን ችግር አለ ነው ጳውሎስ የሚላቸው የነበረው። የቢሊ ነው request እያደረግከኝ ያለኸው። ቢሊ አንዴ ኤርሚን ላስገባው። ከኤርሚ ጋር ተነጋግረን ተቀጣጥረን ስለሆነ የመጣ ነው። ካስፈለገ ቢሊ ያስገባለሁ። ቪዲዮ request የሚደርሰኝ የቢሊ ነው የሚደርሰኝ። ኤርሚዬ እስቲ request ኡን ላክልኝ please። እና ገፍተን ገፍተን ሰዎችን ወዴት እንደምናደርሳቸው ስለማናውቅ ማለት ነው። ይሄንን የምናደርገው እንደው ስማችንን እንዳያጠፉ ምናምን አይደለም። የኛ ስም የሚጠፋ አይደለም። አያችሁ፣ ሁሉም ነገር የሚመዘነው በእግዚአብሔር ቃል። ግን ይሄንን ነገር መረሳት እንደሌለበት ለማሳሰብ ያህል ነው። ወንድማችን ዶክተር ወዳጄነህ ታዝቢያችኋለሁ ብሏል እና literally መናገር የሚቻለው በቤታችን offended ሆኗል እና ያንን ነገር ከግምት ውስጥ እናስገባለን። በጣም ተቀይሞናል ማለት ነው እና የዚህ ነገር ደግሞ አንደኛው ተጠያቂ እኔም ፕሮቴስታንት እንደመሆኔ፣ በክርስቶስ ኢየሱስ ዳግም የተወለድኩኝ ሰው፣ በተለምዶ ፕሮቴስታንት ወይም ጴንጤቆስጤ በሚባለው ቤተ እምነት ውስጥ የምገኝ እኔ ነኝ። መሪዎችን ብቻ ተጠያቂ አናደርግም። ለወንድሞቻችን responsible መሆን አለብን። በተለይ ትላንትና በሚባል ቀን ለተጠቀምንባቸው ሰዎች responsible መሆን አለብን። እነዚህን ሁሉ ከግምት ውስጥ በማስገባት ነው የምንነጋገረው። ግን ይሄ ሁሉ ቢሆን ራሱ፣ ይሄ ሁሉ damage ቢደርስ፣ ይሄ ሁሉ ነገር ቢደረግ በጣም ልንጠነቀቅ የሚገባ የእግዚአብሔር እውነት ሊሻር አይችልም። እኔ offended ስሆን የእግዚአብሔርን እውነት ልሽረው አልችልም። እኔ ስቀየም አያችሁ፣ ይህንን ነገር ማየት አለብን። ቤትዬ አሁን ከቅርብ ጊዜ በፊት ቢሆንም የምናውቃት ቤትዬ የምታነሳቸው ሀሳቦች አሉ፣ የምጠይቃቸው ጥያቄዎች አሉ። ስለዛ ነገር እግዚአብሔር ይባርክሽ ልንላት እንወዳለን። በቃ ይሄ አንዳንድ ጊዜ ሰዎች perfect አይደለም። እኔ ብዙ ጊዜ የምናገረው ነገር አለ። የቃላት መደነቃቀፍ ከመንፈስ ስህተት አይበልጥም። የመንፈስ ስህተት motive ትክክለኛ ያልሆነና በቃላት ጌታ ይመስገን ምናምን ብሎ ተለሳልሶ ከሚመጣው ሽንገላ ከሞላበት ሰው ፊት ለፊት የሚገስጽ፣ ፊት ለፊት ቃላቶቹ ተደነቃቅፈው motive መንፈሱ ትክክለኛ የሆነ ሰው ይሻላል። እና ስለ ቤቲ ተናገር ብባል ቤቲ ታፈሰ በዚሁ በፌስቡክ ነው ማውቃት፣ በዚሁ አገልግሎት ነው ማውቃት። የተባረከች ጥሩ ነገር ያደረገች ሴት ነች። እና okay ኤርሚ፣ እና ይህንንም ሁሉ ከግምት ውስጥ በማስገባት I think አሁን አገኘው ኤርሚ፣ አሁን adding እያለኝ ነው። እና እነዚህን ሁሉ ነገሮች ከግምት ውስጥ በማስገባት ያነሱትን ነገሮች በተቻለን መጠን detail ገብተን ለመመልከት እንሞክራለን። ኤርሚዬ adding እያለኝ ነው። ልክ አንተ ከገባ በኋላ አንድ ነገር ካየሁት ከ interview አንድ ነገር ተናግሬ እጀምራለሁ። Interview ላይ ወደ ዋና አሁን እኛ በጣም concern ሆነን ወደምንነጋገርባቸው ሀሳብ ከመግባታችን በፊት ስለ ዶክተር ወዳጄነህ፣ ስለ ትምህርቱ፣ ስለ አንዳንድ ነገሮቹ ስንነጋገር ይለኛል ኤርሚዬ። ኤርሚዬ መጥተሃል። ሰላም ላንተ ይሁን።
ሰላማችሁ ይብዛ። እንዴት ናችሁ?
እንዴት ነህ ኤርሚዬ?
ሰላማችሁ ይብዛ።
ሁሉ ሰላም?
ጌታ ይመስገን። ሳሚ እንዴት ነህ?
ጌታ ኢየሱስ ይባረክ። እንዴት ነህ አንተ?
እግዚአብሔር የተባረከ ይሁን። እንዴት ናችሁ? ሰላም ብያለሁ ቅዱሳን ወገኖች በሙሉ።
ሰላም ይብዛ ኤርሚዬ። እየተናገርኩኝ ነበር እንግዲህ ያው የምንነጋገረው በዶክተር ወዳጄነህ እና በቤቲ የቃለ ምልልስ ላይ ነው የምንነጋገረው። በጣም እኔ መናገር የምፈልገው አንድ ሀሳብ አለ። ሁል ጊዜ የእግዚአብሔር አገልጋዮች አንድን ነገር ሰዎች ላይ point ከማድረጋችን በፊት ራሳችንን መመልከት እንድንችል የሚያስችለን አንድ ነገር ታዝቤያለሁ እዛ interview ላይ። ዶክተር ወዳጄነህን ስትናገረው አንድ ዶክተር ለ200 ህመምተኞች ነው የሚሆነው ብላ በምትጠይቀው ነገር ላይ፣ ዋናው ሀሳባችን ይሄ ባይሆንም ነካ አድርገን ማለፍ አለብን ኤርሚዬ። በምትለው ነገር ላይ ዲሲ አካባቢ ያሉ ሰዎች ዶክተሮች እንደዚህ፣ እንደውም እሱ ዶክተር ወዳጄነህ mention ያደረገው ዲሲ አካባቢ፣ ዋሽንግተን አካባቢ ያሉ ዶክተሮች ኢትዮጵያ ውስጥ ካሉ ዶክተሮች ይበልጣሉ የሚል አይነት ነገር ሲያነሳ፣ ለምንድን ነው መጥተው የማያገለግሉት? እኔ እኮ አገርን መውደድ ማለት ባንዲራ ይዞ ማልቀስ አይደለም ምናምን እያለች ስትናገር ሰማዋት። እና ይህን ንግግሯን ስንሰማ የምንረዳው ነገር አገር ወዳድ እንደሆነች ነው። እና ግን ወዲያው አንድ ጥያቄ ጠየቃት። እኔ እንኳን የማላውቀው ጥያቄ እሱ ዶክተር ወዳጄነህ ጠየቃት እና አንቺ አሁን pharmacist አጥንተሻል አላት። እና pharmacist አጥንተሻል ሲላት አዎ፣ ለምንድን ነው ግን ሌላ ቢዝነስ ላይ ነው ያለችው። አያችሁ፣ ሀገር ባትለቅም ባጠናችው በተማረችው ትምህርት ግን ህዝቧን እያገለገለች አይደለም። ምናልባት የ pharmacist እጥረት ልክ እንደ ዶክተር እጥረት ሊኖር ይችላል። ስለዚህ ቤትዬ እዛ ጋ ራሷ የተገነዘበችው ራሷ የተማረችው አንድ ነገር ሊኖር እንደሚችል አስባለሁኝ። ግን ሌሎች ነገሮችን ሰዎች ላይ ከመናገራችን በፊት ራሳችንንም እንመልከት። ለምን ከሀገር ቤት መጥተው ህዝብን አያገለግሉም ብለን ስንል ራሳችንስ የት ነው ያለነው፣ ምን እያደረግን ነው ያለነው የሚለው ነገር ምናልባት እንደ መግቢያ ሀሳብ ይጠቅማል። ይሄ ለሌሎች ትምህርት ሊሆን ስለሚችል ማለት ነው። ዲሲ አካባቢ ያሉ ዶክተሮች ገብተው ሀገር ቤት ህዝብን ከሚያክሙ እኛ ሀገር ቤት ያለን ሰዎች ባለን ሙያ ህዝቡን እናገልግል ከሚለው ነገር ጀምራለሁ። ኤርሚዬ፣ አንተ ያለን reflection እንድታስቀምጥ እፈልጋለሁኝ። ቀጥሎ ኤርሚዬ።
Yeah, thank you። ሰላም ብያለሁ ወገኖች በሙሉ። ሰላም ያላልኳችሁ ሰላማችሁ ይድረሰኝ፣ ሰላም ይድረሳችሁ። በክርስቶስ ኢየሱስ ያገኘነው ሰላም እግዚአብሔር አምላክ የተባረከ ይሁን። ያው በዚህ ሰዓት እንደገና ደግሞ ከወንድሜ ሳሚ ጋርም ትናንትም እያወራን ነበረ። ይሄ ነገር ቪዲዮ እንደደረሰኝ አንዱ እንዲሰማው ከላኩለት ወይ ደግሞ ስማው ብዬ ከነገርኩት አንዱ ወንድም ሳሚ ነው። ብዙዎች ቅዱሳን ወገኖች ሰምታችሁታል። ስትሰሙት ግን ከዚህ ነው ምናልባትም ጀምረው ለአንዳንዱ ምንም የታየው ጥፋት የለም በዚህ ንግግር ውስጥ እና ነገሩን በጣም አካበዳችሁት፣ ነገሩን በጣም አጎላችሁት ብለው ያሉ ወገኖች አሉ። እንግዲህ የነሱ ያ ምልከታና የራሳቸው አስተያየት ሊሆን ይችላል። አንዳንዶቹ ደግሞ አሁን ከአውሮፓም ከመካከለኛው ምስራቅም ደውለው ሲነግሩን እና አሁን ትናንትና ባስተላለፍከው መልእክት ላይ ምንም እነሱ ያሉት ነገር የለም ብለው አሉ። እና ምን አይነት ቪዲዮ ነው የሰማችሁት ብዬ ስላቸው የ15 ደቂቃ እና የ30 ደቂቃ የተቆነጸለች ቪዲዮ ነው የደረሰቻቸው። ስጠይቃቸው እንደዛ ነው። እና ቪዲዮ 2 ሰዓት ከ19 ደቂቃ ከ30 ምናምን ነገር ሰከንድ ያህል የሚወስድ ነው። እና እኔ ጋር በሰማሁት ጊዜ ላይ በጥንቃቄ ነው የሰማሁት። በጥንቃቄ ነው ማድረግ የምፈልገው። ምናልባት ወይ የኔ መስማት ወይ የሌሎች ሰዎች መስማት የተለያየ አሰማም ሊሆን ይችላል፣ የተለያየ መረዳት ሊሆን ይችላል። እኔ ግን ስሰማ እንደ እግዚአብሔር ቃል በሆነው ነገር ላይ ትናንትናም ስናገር የተናገርኩበት ዋነኛው አንደኛ የስብከተ ወንጌልን ወይ ደግሞ የወንጌልን ስርጭት ምንድነው የሚያስቆም ወይ የሚገታ አይነት ንግግር የሚሰጥ አይነት ትርጓሜ ነው የተናገሩት። ከዛ ባለፈ ደግሞ የተነሳው በሙሉ አብዛኛው መጽሐፍ ቅዱሳዊ ነው። By the way ሳሚ፣ አሁን አንተ ጋር ከመግባቴ በፊት ከአገልጋዮች ጋር የሆነ አንድ ህብረት አለ። እዛ አገልጋዮች ጋር ደውለውልኝ ከነኛ አገልጋዮች ጋር እያወራን ነበረ። ትናንትና የነበረውን ቪዲዮ ሰምተውት ጥሩ ነው እኛም ያየኑ እይታ ነው ብለውኝ ያናገሩኝ ወገኖች አሉ። እግዚአብሔር አምላክ ይባርካቸው። ፈቃደኝነታቸውን ስላልጠየቅኩ እንጂ አሉ ገብተዋልም ብዬ ነው የማስበውና ምን ለማለት ፈልጌ ነው፣ አብዛኛው ህዝብም ሰምቶታል። በዚህ አጋጣሚ ወንድማችን ዶክተር ሻውልም የጻፈውን ጽሁፍ ማንበብ ትችላላችሁ። በዚህ ጉዳይ ላይ በትክክል አሁን ወንድም ሳሚም እንዳለው ወንድማችን ዶክተር ወዳጄነህን ወይ ቤቲን ለማሳጣት ሳይሆን ንግግሩ ምን ያመጣው ዳፋ አለ ወይ ደግሞ ምን ያመጣው ተጽዕኖ አለ በኦርቶዶክሳውያን ወገኖችም ይሁን በእኛ ወንጌላውያን አማኞችም አቅጣጫ ያለው እንደ ቀላል ነገር ሊታይ አይገባም። እና እንደ ቀላል ነገር የሚያዩ ሰዎች እንግዲህ የግድ አካብዳችሁ የት ብለን አንላቸውም። እነሱ እንግዲህ ወደዛ እስከሚደርሱ ድረስ እኛ ግን እኔ ሳየው serious የሆነ ነገር ነው። ወንድሞችም እህቶችም ሲመለከቱት serious የሆነ ነገር ነው የተነሳውና በዛ ላይ ነው ማለት የምፈልገው። ልክ ነው። በተማረበት ሙያ የተማረው ትምህርት አለ። እግዚአብሔር ይባረክ፣ እንወደዋለን። በቅንነት እውነት ለመናገር ሊያስታውሰኝም ላያስታውሰኝም ይችላል እንጂ አውርቼዋለሁ። እኔ በአካል አግኝቼው አውርቼዋለሁኝ በኢትዮጵያ በነበርኩበት ጊዜ ላይ ማለት ነው። እና ከእህታችን ሶፊ ጋር ሆኖ አግኝቼው አውርቼዋለሁኝ በአንድ ወቅት ላይ በአንድ local church ላይ ተገናኝተን አውርቼዋለሁ እና ስለ አገልግሎቱ በኢትዮጵያ ቤተክርስቲያን ላይ ጥሩ የጠቀመው ጥሩ ያገለገለው አገልግሎት አለ። አሁንም እንወደዋለን፣ ወንድማችን ነው። ነገር ግን አሁን እኛ ሰው ግለሰቡን ሳይሆን ወይ ደግሞ ማንንም ከዚህ በፊትም ከዚህም በኋላ ማለት ነው ግለሰብን ሳይሆን እኛንም ራሱ እንኳን በንግግር ትክክል አይደላችሁም ብላችሁ ካላችሁን እኛን ሳይሆን attack ማድረግ ያለባችሁ ሀሳባችን ነው ምንድነው መፈተሽ ያለበት፣ ሀሳባችን ነው መኮነን ያለበት። እንደ መጽሐፍ ቅዱስ ትክክል አይደለም ተብሎ ከተባለ እኛም ሌሎቹ ልክ እንደዚሁ ነው የምናደርገው።
እውነት
ከዚህም በኋላ ከዚህም በፊት ያደረግነው ምናልባት የተደረገ ነገር ካለ ያደረግነው አንድ አግባብ ያልሆነ ነገር እንኳን ካለ አግባብ በሆነው አይነት መልክ በእንደዛ አይነት እንድትረዱ ነው።
Yes.
ወደ ዋናው ነገር ላይ መግባት ፈልጋለሁ። ምናልባት ለሁሉ መልስ አንሰጥም። እኔ ምናልባት ዛሬ እዚህ ላይ ነው የምናቆመው፣ እኔም ሳሚም ማለት ነው በዚህ ጉዳይ ላይ እዚህ ላይ ነው የምናቆመው።
Yes.
ሌሎች ወንድሞች በዚህ ጉዳይ ላይ የሚሉትን በጽህፈትም ደረጃ በቪዲዮም ደረጃ በግል በምክርም ደረጃ by the way ልክ እንደጨረስኩኝ እንድትሰማው ቤቲን ሞክሬላት ነበረ ለማግኘት፣ እንግዲህ friend ስላልሆንን accept አላደረገችኝም። በምታረግ ሰዓት ላይ ከዚህ በፊትም ደውዬ አውርቻታለሁ በሌላ አገልግሎት ላይ፣ ወንድማችንም ሳሚም እንደዚሁ ይደውልላታል። ምን ለማለት ነው፣ በዚሁ ላይ ነው የማቆመውና ቀጥታ ወደ ሀሳቡ ላይ ነው የምገባውና ያልተቋጩ ትልልቅ የተነሱ issue ዎች እንደ ቀላል የምናያቸው ነገር ግን ለዳኑም ሰዎች ጥያቄ የሚፈጥር ነገር ነው። ላልዳኑም ሰዎች ነገር በትልቅ ሀሳብ ነገራቸውን ወይ ደግሞ የሚያስተምሩትን አስተምሮት የሚያጎልብትላቸው ነገር እንዳገኙ ነው ተደርጎ የታሰበውም። አሁን በየ social media ሁሉ ኦርቶዶክሳውያን ወገኖች የምንፍቅና ወይ ደግሞ የመናፍቃን ትልቅ ስህተት ብሎ በሚል እየለጠፉ የሚካኤል ፎቶ የተባለውን እየለጠፉ በዶክተር ወዳጄነህና በቤቲ መካከል እየለጠፉ እኛ ወንጌላውያን አማኞች ሳንቀር እንኳን ለመላእክት አምልኮና ስግደት እንደሚገባ ወይ ደግሞ እንደ ስግደትና አምልኮ እንደሚገባቸው አድርገን ወደ ማመን እንደመጣን የሚነገርና የሚባል ንግግር አለ። እኛ ሲጀምር እኔም ሆንኩ ወይ ሳሚ ወይ ሌሎች አገልጋዮችም ይሁኑ ዶክተር ወዳጄነህም ይሁን ቤቲ ወንጌላውያን አማኞች አብያተ ክርስቲያናትን በዚህ አብያተ ክርስቲያናት ውስጥ የምናገለግልና የምንገለገል ግለሰቦች እንጂ ቤተክርስቲያኒቱን በተመለከተ ወይ አብያተ ክርስቲያናቱን በተመለከተ መግለጫ መስጠት ካለባቸው የመላእክት አምልኮ ያስፈልጋል፣ ልክ ነው፣ ተሳስተናል፣ በዚህ ጉዳይ ላይ ተሳስተናል፣ እስከዛሬ ድረስ የተናገሩን ብሎ የሚለውን ነገር መስጠት ካለባቸው head office ኡ ነው የሚሰጠው፣ የወንጌላውያን አብያተ ክርስቲያናት ህብረት ነው የሚሰጠው እና በሱ ላይ ነው መናገር የምፈልገው። አሁን ጥቂት በቀሩት ሀሳቦች ላይ በሱ ላይ ነው የምንወያየው። ለምሳሌ አሁን ከተናገራቸው በጣም ጥሩ ነገሮች የተናገራቸው አለ። Ecumenical የሚል ክርስትናን ተከታይ ነኝ ነው ብሎ ያለው፣ ከሶስቱም አብያተ ክርስቲያናት የተውጣጣን መልካሙን አስተምሮ እቀበላለሁ ነው ብሎ የሚለው። By the way ዶክተር ወዳጄነህና ቤቲ ብቻ ሳይሆን እኛም ወንጌላውያን አማኞች የምንስማማባቸው ከካቶሊካውያንና ከኦርቶዶክሳውያን ጋር የምንስማማባቸው የክርስትና አበይት አስተምሮት የሚባሉ አሉ። ይሄንን ከዛ ዶክተር ወዳጄነህ ሳይሆን የሚነግረን ወይ ደግሞ የሚነግርልን እኛ ከድሮም ጀምሮ ስንል በእምነት አንቀጻችን ሁሉ ላይ እንኳን ሳይቀር የተቀመጠ ነው። ለምሳሌ ከሶስቱ አብያተ ክርስቲያናት ከሚስማሙባቸው አስተምሮቶች አንዱ መጽሐፍ ቅዱስ የእግዚአብሔር ስልጣናዊ ቃል መሆኑን ይስማሙበታል። በኢትዮጵያ መጽሐፍ ቅዱስ ማህበር ላይ ሶስቱም አብያተ ክርስቲያናት እጃቸው አለበት ወይ ደግሞ ምንድነው በበላይነት ይቆጣጠሩታል። 66ቱ መጽሐፍ ስልጣናዊ የሆነ የእግዚአብሔር መጽሐፍ ቅዱስ እንደሆነ ያምናሉ። ካቶሊክን በተመለከተ በ66ቱ ላይ የጨመረችው አለ 100 sorry 75 ወይ 72 እነኚህ ተብለው የሚጠሩት ከብሉይ ኪዳን የ diaconitical መጽሐፍ የተረፉትን እነሱን መጽሐፍቶች ተቀብላ አብራ ታስኬዳለች። ኦርቶዶክስ ተዋሕዶ ቤተክርስቲያን 80 አህዱ ወይ ደግሞ 15ቱ የቀኖና መጽሐፍትን ጨምራ ትቀበላለች 80 አህዱ ብላ። ከዛ ውጭ 80 አህዱ ግን ብላ ስትል በ66ቱ ላይ 15ን ጨምራ ነው። ካቶሊካውያኑ በ66 ላይ የተወሰኑ ቁጥሮችን ጨምረው ነው 72 ያሉት። ይሄ ማለት ምን ማለት ነው? 66ቱ የእግዚአብሔር ቃል መጽሐፍ ቅዱስ የተባለው 66ቱ ዛሬ አንዳንድ አላዋቂ የሆኑ ፕሮቴስታንት ማነው ፕሮቴስታንትን በመሳደብ ዝና ያተረፉ ሰባኪዎችና ወይ ደግሞ አስተማሪዎች ወይ ደግሞ ምዕመናንም ይህ መጽሐፍ 66ቱ የጴንጤዎች ብቻ ነው እና የኛ መጽሐፍ አይደለም ብለው የነገሯቸው መምህራን አሉ። ይሄ ትልቅ ስህተት ነው። ቤተክርስቲያኒቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ በ66ቱ መጽሐፍ ቅዱስ ላይ ነው 15ን ጨምራ 80 አሐዱ ያለችው እንጂ ይሄን መጽሐፍ ገሸሽ አድርጋ ሌላ መጽሐፍ አይደለም የጻፈችው። እና እዚህ ላይ ይሄኛው አንዱ ከምንስማማበት ነው።
ኤርሚዬ
ያ
ኤርሚዬ ቆይ አንድ ነገር እዚህ ጋር እኔም በውስጥ መስመር የተጠየቅኩት ጥያቄ ስላለ እዚህ ጋር አስረግጠህ እንድትመልስልኝ የምፈልገው ነገር አለ። 66ቱ ላይ ተጨምሮ ነው ወይስ እኛ ፕሮቴስታንቶች ከ80 አሐዱ ቀንሰን ነው? አየህ፣ ይሄ ነገር ተለይቶ መነገር አለበት። አሁን አንዳንድ ሰዎች ምን ይሉኛል፣ በውስጥ መስመር የመጣልኝ ጥያቄ እናንተ ከ80 አሐዱ ቀንሳችሁ ነው ይሉናል። ቀንሰን ነው ወይስ እነሱ ጨምረው ነው? ይሄ ነገር መረጋገጥ ስላለበት ነው።
ልክ ነው። ጥሩ ጥያቄ ነው ሳሚ።
Yeah.
ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 80 አሐዱ መጽሐፍ ቅዱስ ነው። በ1980 ዓመተ ምህረት በብፁዕ አቡነ ተክለ ሃይማኖት የፕትርክና ዘመን ላይ እሳቸው በጳጳስነት ደረጃ እየመሩ በነበሩበት ዘመን በኢትዮጵያ አቆጣጠር 1980 ዓመተ ምህረት ላይ የተጻፈው እንደገና የተጻፈው የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ነው። በዚህ ውስጥ 80 አሐዱ ተብሎ እንዲባል 15ቱ የብሉይ ኪዳን የ diaconitical የተባሉት የብሉይ ኪዳን መጽሐፍቶች ተጨምረዋል። የተጨመሩትን እሱ ላይ ትንሽ ልበል። ተጨማሪ ብሎ የሚለውን ራሷ ቤተክርስቲያኒቱ ተጨማሪ ብላ ጽፈዋለች። ይሄ ያለብኩት ክፍል ነው። ምናልባት መጽሐፍ ቅዱስ የሌላቸው ያውቁታል። አብዛኛው ተጨማሪ ብሎ የሚለውን 15ቱን የቀኖና መጽሐፍቶች ጨምራለች። በብሉይ ኪዳንና በአዲስ ኪዳን መካከል ማለት ነው።
Okay.
ይህንን ጥሩ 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 ጥያቄ ነው የጠየቀኝ ሳሚ፣ እግዚአብሔር አምላክ ይባርክ። አብሬ ለማሳየት ስለምፈልግ ነው። ምናልባት ይህንን ብዙ ወገኖች ተናግረውበታል፣ ግን ለማያውቁ ሰዎች ለማሳየት እንጂ አብዛኛው ሕዝብ ያውቀዋል። ለምሳሌ በዚህ በ80 አሐዱ መጽሐፍ ቅዱስ ላይ የተጨመሩት 15ቱ የቀኖና መጽሐፍት የሚባሉት እነኚህ መካከል ላይ ያሉት ናቸው። እነኚህ በእጄ ያዝኩት ነው። 15ቱ የቀኖና መጽሐፍት የሚባሉት በመካከል ላይ ይሄኛው አዲስ ኪዳን ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ አዲስ ኪዳን ብሎ የሚለው መጽሐፍ ነው።
Okay.
ይሄኛው የብሉይ ኪዳን ከዚህኛው ጀምሮ ያለው ብሉይ ኪዳን የ39ኙ መጽሐፍቶች ናቸው። እነኛ 15ቱ ነው መካከል ላይ የጨመረችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። የጨመረችው በየትኛው ላይ ነው? ሳሚ የጠየቀው በ27ቱ የአዲስ ኪዳንና በ39ኙ የብሉይ ኪዳን በ66ቱ መጽሐፍ ቅዱስ መካከል ነው 15ቱን የጨመረችው።
Okay.
እና እኛ ሳይሆን የቀነስነው ኦርቶዶክስ ተዋሕዶ ቤተክርስቲያን ነች የጨመረችው። እኛ ሳንሆን የቀነስነው ካቶሊክ ቤተክርስቲያን ጨምራ ተጨማሪ ብሎ የሚለው ቃል ራሱ ተጽፏል። እቺ በ color ያሰመርኳት ላይ ይሄ መጽሐፍ ቅዱስ ያላችሁ ሰዎች ታውቁታላችሁ።
Yes.
የሌላችሁ ሰዎች ግን ተጨማሪ ብለው ራሳቸው ናቸው የጨመሩት። ይህ በ1980 ዓመተ ምህረት የተተረጎመው መጽሐፍ ቅዱስ ነው። እንዲሁም በ2000 ዓመተ ምህረት በብፁዕ አቡነ ጳውሎስ ባለፈው የሞቱት አባት በእሳቸው የፕትርክና ዘመንም የተተረጎመው የተጻፈው ይሄ መጽሐፍ ቅዱስ ይሄንኑ ነው ወደዚህ ያመጡት። በሚገባ ቋንቋ አዲስ ቋንቋ በሚል አዲስ ቃላት በሚል የተጻፈ ማለት ነው። እዚህ ውስጥ ተጨማሪ ብሎ የሚለውን በአንድ ቦታ ላይ ያስቀመጧቸውን እዚህ ውስጥ በታትነው ነው ያስቀመጧቸው። ተበታትነው የሚቀመጡ በአንድነት የሚቀመጡ 15ቱን የቀኖና መጽሐፍትን እነሱ እንጂ የጨመሩት እኛ አይደለንም የጨመርነው። እኛ እነሱን ቀንሰን 66ቱን ሳይሆን የተቀበልነው ራሳቸው ናቸው የጨመሩት። እነኚህ መጽሐፍቶች የተጨመሩበት ራሱን የቻለ በዚህ መጽሐፍ ዙሪያ ላይ እግዚአብሔር አምላክ ይረዳናል። ወደፊት ራሱ ሰፊ የሆነ መጽሐፍቶቹ መቼ ነው የተጻፉት፣ በማን ነው የተጻፉት፣ ከዋናው ከ80 ማነው ከ66ቱ መጽሐፍ ቅዱስ ጋር ካሉት ጋር እነኛ 15ቱ የቀኖና መጽሐፍቶች ምን ተዛምዶ አላቸው፣ ምን ተቃርኖ አላቸው ብሎ የሚለውን በትክክል ነው የምናየው። ስለዚህ እኛ ሳንሆን የቀነስነው እነሱ ናቸው የጨመሩት። እነሱ ሲጨምሩ ግን 66ቱን የእግዚአብሔርን ቃል ሙሉ በሙሉ ስልጣናዊ የእግዚአብሔር ቃል ነው ብለው ተቀብለው ነው በላዩ ላይ ነው የጨመሩት እንጂ እኛ ፕሮቴስታንቶች የጻፍነው 66 መጽሐፍ ቅዱስ የለም።
የዓመት Okay. በጣም ቆንጆ ኤርሚዬ፣ ምናልባት ይህን ነገር እዚሁ ጋር ለመጨረስ ምናልባት የዓመተ ምሕረቶቹን ልዩነት ማወቅ ይቻላል። የ66ቱ መጽሐፍ መቼ ለመጀመሪያ ጊዜ እንደታተመ በሀገራችን፣ የ80 አሐዱ ደግሞ መጽሐፍ መቼ እንደተጨምሮ እንደወጣ ዓመተ ምሕረቶቹን ማወቅ ከተቻለ የትኛው obviously አሁን ገብቶናል። 66ቱ ነበር ኢትዮጵያ ውስጥ የነበረው የመጀመሪያው መጽሐፍ ቅዱስ 66ቱ ነው። ከዛ በኋላ ነው 15 ተጨምሮ 81 የሆነው። ስለዚህ እኛ አባቶች አበው የምትለው ነገር አለ። አባቶች የሰጡን የመጀመሪያው መጽሐፍ ቅዱስ 66ቱ ነው። ይህን ነገር ለሁላችንም clear መሆን አለበት። መቼ እንደተጨመረ ከስንት ዓመተ ምህረት በኋላ እንደተጨመረ ማወቅ ከተቻለ ነገሩን more clear ለማድረግ ይረዳናል። ወደሚቀጥለው ሀሳብ ለማለፍ ይህንን እስቲ።
ጌታ ይባርክ ሳሚ። የምታነሳቸው ጥያቄዎች wonderful የሆኑ ጥያቄዎች ናቸው። እግዚአብሔር አምላክ ይባርክ። ጥሩ ጥሩ ጥያቄ የምጠይቀው በዋቢነት አንድ መጽሐፍ ቅዱስ እጄ ላይ አለኝ።
Okay.
በዋቢነት አንድ መጽሐፍ ቅዱስ እጄ ላይ አለኝ። ከነዚህ መጽሐፍቶች በፊት የተተረጎመ በራሷ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች አበው ተብሎ የሚባሉት by the way የቤተክርስቲያን አበው ብዬ የምጠራቸው የእምነት አባቶች የሆኑትን ጤናማዎቹን ነው እንጂ እንደው ዝም ብሎ የሆነውን ሳይሆን ጤናማዎቹን በቤተክርስቲያን ታሪክ የሚታመኑ በሶስቱም ወንጌላውያን sorry በሶስቱም ወንጌላውያንም በእኛ ይሁን በካቶሊክም በኦርቶዶክሳውያንም ዘንድ ታማኒነት ያላቸው አባቶች አሉ።
Yes. Yes.
እሱ ላይ የነገረ መለኮት ሰዎች ብዙ የሚሉት ነገር አለ። እውነተኛ የሆነ ነገር ነው። እነሱን ለመጥቀስ ፈልጌ ነው አበው ብዬ የምለውና ልክ ነው። ጥሩ ጥያቄ የጠየቀው። በ1832 ዓመተ ምህረት የተተረጎመ አንድ መጽሐፍ ከአንድ ግለሰብ እጅ ላይ ያየው ይመስላል።
ኤርሚዬ ወተህብኛል። ተመልሰህ እስከምትገባ ድረስ እንግዲህ ጠብቃለሁ። የቪዲዮውን invitation ላክልኝ ወይንም ደግሞ comment ስጠኝና እንትን እልሃለሁ። ጌታ ይባረክ። እንግዲህ እንደዚህ አይነት ነገሮችን ማወቅ የሚኖርብን ምንድን ነው? የምናነበው መጽሐፍ ቅዱስ መቼ እንደታተመ፣ የትኛው መጀመሪያ እንደነበረ። ብዙ ጊዜ የሙስሊም ወንድሞቻችንና እህቶቻችን የሚጠይቁት ጥያቄ አለ። መጽሐፍ ቅዱስ ተበርዟል፣ መጽሐፍ ቅዱስ ተከልሷል፣ ተቀንሷል፣ ተጨምሯል ምናምን የሚሉት ነገር አለ። ይሄ እውነት ሆኖ ሳለ ነገር ግን በአባቶች የደረሰልን ለእኛ የተሰጠን የምናነበው የመጀመሪያው የጥንቱ መጽሐፍ ቅዱስ አለ። ስለዚህ እኛ ዝም ብለን ማንም ሰው ተነስቶ የሚቀንሰው ነው። አሁን ኤርሚዬ ባለፈው ሲናገር ሰምቼዋለሁ። በ2000 የ2000 እትም ተብሎ የተባለው የ80 አሐዱ የኦርቶዶክስ ቤተክርስቲያን ፈራጅ ብላ የቀየረችው አማላጅ ነው። አሁን ሮሜ 8:34ን አማላጅ እንደሆነ የሚናገረውን ይማልዳል፣ ስለኛ ሊማልድ በእግዚአብሔር ቀኝ አለ የሚለውን ቃል ፈራጅ ብላ ለውጠዋለች ብሎ ሲናገር ሰምቼዋለሁ። ሲገባ ያስተካክልልናል። እና ኤርሚዬ እንትን ካልክ ተመልሰህ ግባ። እኔ ይህንን ነገር እንትን እያልኩኝ okay፣ ኤርሚዬ comment ላይ አይቻለሁ። እና መሆን ያለበት ነገር thank you ኤርሚዬ adding እያለኝ ነው። መሆን ያለበት ነገር እንደዚህ ማድረግ ነው እንጂ ህልም ተፈርቶ ሳይተኛ አይታደርም ይላል የኛ ሀገር ሰው። የሆነ መጽሐፍ ቅዱስ ሊበረዝ ይችላል ተብሎ መጽሐፍ ቅዱስን አለማንበብ መፍትሄ ሊሆን አይችልም። የእግዚአብሔርን ሀሳብ የምንረዳበት እግዚአብሔር ጄኔራል በሆነ መልኩ ወይም በአጠቃላይ መልኩ ራሱን ለትውልድ የገለጠበት ብቸኛ መገለጫው መጽሐፍ ቅዱስ ነው። ስለዚህ general revelation ን ልንተው አንችልም። Special revelation ኖች አሉ። ስለ የእግዚአብሔር መገለጦች ልዩ ልዩ መገለጦች አሉ። ምናልባት ኤርሚ እስኪገባ ሶስት ነጥቦችን ላነሳላችሁ ይችላሉ። አንደኛ በፍጥረት እግዚአብሔር ይታወቃል። ሮሜ እንደሚናገረው ያልተሰበከላቸው ሰዎች እንኳን እግዚአብሔርን በፍጥረት ያውቁ። ሰማይን አይተው እግዚአብሔር ያውቃሉ። ምድርን አይተው ፀሐይን አይተው እግዚአብሔርን ያውቃሉ። Welcome ኤርሚዬ።
Sorry ሳሚዬ ተቋረጠ።
ችግር የለም። እና ስለ እግዚአብሔር መገለጦች እየተናገርኩኝ ነበር። እችን ተናግሬ ልስጥ። እግዚአብሔር በፍጥረታቱ ይታወቃል፣ በሰማይ ይታወቃል፣ በምድር ይታወቃል፣ በምናያቸው ልዩ ልዩ የፍጥረታት አይነቶች እግዚአብሔር ይታወቃል። ማን ሰራቸው ሲባል እግዚአብሔር እንደሰራቸው እንረዳለን። ሁለተኛ ትልቁ መገለጥ ሰዎች በእግዚአብሔር ቃል እግዚአብሔርን ያውቁታል። General revelation የሚባለው እሱ ነው። እና ማንም ሰው መጽሐፍ ቅዱስን አውቆ እግዚአብሔርን መረዳት ይችላል። ሌላኛው ሶስተኛው revelation special revelation ይባላል። በእነዚህ አይነት መልኩ እግዚአብሔር ትውልድን ለትውልድ ራሱን ይገልጣል። ይሄ general revelation የሆነውን መጽሐፍ ቅዱሳችንን አንዳንድ ሰዎች እንደሚሉ ተበርዟል፣ ተከልሷል ስለሚሉ ከማንበብ አናቆምም። ትክክለኛውን ነገር ሰው ታሪክን ያጠናል እኮ፣ የነ አፄ ምናምንን ታሪክ ያጠናል እንኳን የመጽሐፍ ቅዱስን ታሪክ። ስለዚህ ትክክለኛው መጽሐፍ ቅዱስ በአባቶች የተሰጠንን ነገር፣ አባቶች ቁጭ ብለው ያጠኑትን የሰጡንን ነገር እናከብራለን። ወደዛ ለመምጣት ነው እየጠየቅኩ ያሉት። ልመልስ ኤርሚዬ።
Yeah, thank you። እንግዲህ ወገኖች I think ደጋግመው እንዲቋረጥብኝ ያደርጋል። ምናልባት በዚህ ነገር ለወደፊትም ሙያ ያላችሁ ሰዎች ያው አሉ ወገኖችም እየረዱኝ ያሉት፣ እግዚአብሔር አምላክ ይባረክ። እንደዚህ የሚቆራረጥብኝ ነገር I think ከስልኬም ይመስለኛል፣ ግን እስኪ እንግዲህ የማስተካክልበት አይነት ሁኔታ ይኖራል። እግዚአብሔር አምላክ የተባረከ ይሁን። ወደ ጠየቀኝ ጥያቄ ላይ ልመለስ። ይሄ እነኚህ 15ቱ የቀኖና መጽሐፍቶች በታሪክ ደረጃ ራሱን የቻለ ስላለ በሌላ ትምህርት እንገባበታለን። ግን አሁን ለጠየቀኝ ጥያቄ ጥቂት መልስ እንዲሆን፣ ተገቢ መልስ እንዲሆን፣ ቢያንስ ታሪክን ቤተክርስቲያኒቱ ታውቃለች። ሌሎችም የታሪክ ምሁራን አሉ። አንድ ሁለተኛ ደግሞ መጽሐፍ ቅዱስ 80 አህዱ ተብሎ በዚህ በህትመት ደረጃ በመጽሐፍ ቅዱስ ውስጥ በዚህ መጽሐፍ ቅዱስ ውስጥ እንዲገባ ማለት ነው። በዚህ መጽሐፍ ቅዱስ ውስጥ እንዲገባ የተደረገበት ዘመን የቅርብ ዘመን እንደሆነ ከሚያሳየኝ አንዱ እጄ ላይ ካለ መረጃዎች ይሄኛው በ2000 ዓመተ ምህረት በሚሊኒየም የተተረጎመ ነው። የቅድሙ ያልኳችሁ በብፁዕ አቡነ ተክለ ሃይማኖት በ1980 ዓመተ ምህረት የተተረጎመው 80 አህዱ ተብሎ እንዲጠሩ 15 የቀኖና መጽሐፍቶች የገቡባቸው መጽሐፍቶች ናቸው እነኚህ። ነገር ግን ከነኚህ መጽሐፍቶች በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው በምድራችን ላይ ቀደምት ቤተክርስቲያን ስለሆነች የሰራቻቸው የማንንም ልብ ለማሞቅ የማንንም ልብ ለማውረድ ሳይሆን እውነቱ ይሄ ስለሆነ ማለት ነው። የሰራቻቸው በጣም ብዙ መልካም፣ በጣም ብዙ መልካም ታሪክ ሊረሳው የማይችል ነገር ሰርታለች ቤተክርስቲያኒቱ። ከሰራችው አንዱ መጽሐፍ ቅዱስን እየተረጎመች እየጻፈች በብራና በተለያየ ነገር እየጻፈች በቀለም እየበጠበጠች እየጻፈች አቆይታለች በምድሪቱ ላይ መጽሐፍ ቅዱስን ማለት ነው። እና አሁን ለጠየቀው ጥያቄ 80 አሐዱ የተባሉት እነኚህ 15 የቀኖና መጽሐፍት የታተሙት በህትመት ደረጃ ወደ ህዝቡ የደረሱት መቼ ነው ብሎ የሚለው ግን የቅርብ ዘመን ታሪክ እንደሆነ ምናልባት እሱም በሌላ ጊዜ ላይ እመጣለሁ።
ከበፊት ግን ከጥንት ግን እንዳልነበረ፣ ከረጅም ዘመን በፊት እንዳልነበረ ከሚያሳየው እጄ ላይ ካለ አንዱ መረጃ በ1879 ዓመተ ምህረት የተተረጎመው ይህ የቁም ጽሑፍ የተባለው መጽሐፍ ቅዱስ 66 ነው። 66 ነው። የቁም ጽሑፍ ነው። የጥንት ቃላት ትርጉም ነው። የጥንት አማርኛ ነው። አሁን በአንዳንድ በጎንደርና በአካባቢዋ ላይ ያለ የጥንት ቋንቋን የሚናገሩ ጥርት ያለ አማርኛ የሆነ original የሆነ አማርኛ የሆነ ቃላት ነው የተጻፈው። በ1886 እንደ አውሮፓውያን አቆጣጠር ማለት ነው። በእኛ በ1879 ዓመተ ምህረት ነው። ስለዚህ በዚያን ዘመን የተጻፈው ላይ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሳተመችው ቅዱስ የሆነ የእግዚአብሔር ቃል ነው። በዚያን ዘመን በ1879 ወይ በነጮቹ በ1886 በለንደን ግሬት ብሪታንያ የታተመ መጽሐፍ ቅዱስ ነው። በዚህ መጽሐፍ ቅዱስ ላይ 15ቱ የቀኖና መጽሐፍቶች የሉም።
Wow፣ የሚገርም ነው።
ስለዚህ መቼ ነው መጻፍና መቼ ነው መተርጎም ወይ ደግሞ መቼ ነው መጻፍና ወደ መጽሐፍ ቅዱስ ውስጥ ተቀላቅለው እነኛ 15ቱ የቀኖና መጽሐፍት የብሉይ ኪዳን diaconitical የተባሉ ተጨማሪ መጽሐፍቶች መቼ ነው እንዲገቡ የሆነ የተባለው ከሆነ 1879 ላይ እንኳን አልነበረም። የዛሬ 130 ምናምን ነገር ዓመት፣ ምናልባት ሂሳቡን ትረዱኛላችሁ፣ ስሌቱን የሂሳብ ተማሪ ስላልሆንኩ እኔ የወንጌል ሰባኪ ነኝ። ግን የዛሬ 131 ወይ ደግሞ 141 ዓመት ላይ የተተረጎመው በግሬት ብሪታንያ የተተረጎመ እዛ የታተመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምድራችን ካቆየችው የእግዚአብሔር ቃል የጥንት የቁም ጽሑፍ ነው። በዚያን ዘመን 80 አሃዱ የሚባለው 15ቱ የቀኖና መጽሐፍት እዚህ መጽሐፍት ውስጥ አልተጻፉም። ይሄ ጥርት ያለው 66ቱ ነው ማለት ነው። ስለዚህ ይሄ ቃልና ይሄ 66ቱ ብለን የምንለው አሁን እጃችን ላይ የምንጠቀመው ቃል ምናልባት ይሄ በጥንት ቃላት በጥንት አማርኛ ስለተነገረ ይሄ በዘመንኛ አሁን እኛ በሚገባን ቋንቋ ስለተነገረ እንጂ አንድ አይነት ቃላቶች ናቸው እነኚህ ሁለቱ። ስለዚህ 66ቱ መጽሐፍ በ1879 ዓመተ ምህረት ራሱ 80 አሃዱ ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አልተረጎመችም።
Wow፣
15ቱን በእነኚህ መጽሐፍቶች ውስጥ አላካተተችም ማለት ነው።
ጌታ ይባርክ። የሚገርም መልስ ነው የሰጠን ኤርሚዬ። ወደ ዋናው ሀሳባችን መግባት ስላለብን ፈጠን ፈጠን ብለን እናልፋለን። እንግዲህ እኛ የምንከተለው እጃችን ላይ ያለው የጥንት አባቶች አንተ አበው ብለህ የምትጠራቸው ከሶስቱም ቤተ እምነት ወይም ከካቶሊክ ሊሆን ይችላል፣ ፕሮቴስታንት በዛ ጊዜ አልነበረም። ከኦርቶዶክስ ቤተ እምነት የተውጣጡ ሰዎች አባቶች ቁጭ ብለው ያጸደቁትን 66ቱን ነው የምንቀበለው። ከዛ በኋላ የመጡትን 15ቶቹን የማንቀበልበት ምክንያት አንደኛ ከመጽሐፍ ቅዱስ ጋር ስለሚቃረን ነው። ስለዚህ እና ወደ ሀሳባችን እንግባ። ኢየሱስ ጌታ ነው። ዋናው የመወያያ ሀሳባችን በወንድማችን ዶክተር ደረጀ ወዳጄነህ እና በእህታችን ቤቴሌም ታፈሰ ኤክሶደስ ቴሌቪዥን ላይ ወይም ኤክሶደስ ዩቲዩብ ላይ ያየነውን የቃለ ምልልስ በተመለከተ ነው። ምንድነው ያመጣው ተጽዕኖ? ምንድነው መጥፎ ነገር ያለው ነገር? እነዚህ ነገሮች መነጋገር ያለብን እንግዲህ እንደተነጋገርነው በውስጥ መስመር አውርተናል ኤርሚዬ። አንዳንድ ጊዜ ለጠላት መሳሪያ ማቀበል የለብንም። እኔ አምኛለሁ። አንተ ከመግባት በፊት ምናልባት ሰምተኝ ከሆነ አላውቅም፣ ያንን ነገር ደግሜ መናገር እፈልጋለሁ። በእግዚአብሔር ቤት ውስጥ ስንኖር ወንድም ለወንድሙ መተሳሰብ፣ መያያዝ፣ መጠያየቅ፣ መፋቀር አለብን፣ መዋደድ አለብን። በወንድሞቻችን ላይ ቸልተኞች መሆን የለብንም። ወንድማችን ዶክተር ወዳጄነህ በጣም በኢትዮጵያ ወንጌላውያን አብያተ ክርስቲያን ውስጥ ትልቅ አስተዋጽኦ ያደረገ ሰው ነው። ትምህርቶቹን ሰምቻለሁ፣ እወደዋለሁ፣ አከብረዋለሁ። ግን ከተወሰነ ጊዜ በኋላ የደረሰበት ነገር እንዳለ ራሱ በአፉ ታዝቢያችኋለሁ ብሎ ሲናገር እኔ የታዘበው ስለ አገልግሎታችን አይመስለኝም። ምናልባት በመጀመሪያው ትዳሩና በሁለተኛው ትዳሩ መካከል የመጀመሪያው ትዳሩን አስከትሎ አንዳንድ ሰዎች ከአቅሙ በላይ ተጽዕኖ አድርገውበታል ብዬ አስባለሁ። ያም መጥፎ ነው ብዬ አልመለከትም። ግን የሆነ ነገር ከአቅሙ በላይ እንደሆነበት ሁላችንም የምንረዳው ነገር እዛ detail ውስጥ መግባት ባልፈልግም ወንድማችንን ግን እንወደዋለን። የት ወደቀ? በዚህ አጋጣሚ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት የተጠቀምንባቸውን ሰዎች መጠየቅ መፈለግ ይሁንልን። ግን አሁን ዋና ትምህርቱ ለትውልድ አሁን አንተ እንዳልከው ሌሎች ቤተ እምነቶች ያንን ነገር አንስተው በመሰረቱ ቅዱሳን ይቅርታ አድርጉልኝ፣ ዶክተር ወዳጄነህ ራሱ በአፉ ተናግሯል። He's not Protestant፣ ፕሮቴስታንት አይደለውም ብሏል። ስለዚህ አንዳንድ ሰዎች ሰነፎች ነው የምላቸው አንስተውት የኢትዮጵያ ፕሮቴስታንት ቤተክርስቲያን መላእክትን እንደዚህ ያደረገች፣ ማርያም እንደዚህ ያደረገች ብላችሁ አታውሩ፣ ስንፍና ነው። እሱ ራሱ በአፉ መስክሯል። ፕሮቴስታንት አይደለውም ወይንም ጴንጤቆስጤ አይደለውም ብሏል።
ስለዚህ አሁን የምንነጋገረው በመሰረቱ በመጀመሪያ እሱ ፕሮቴስታንት አይደለም፣ እንወደዋለን፣ እናከብረዋለን። ግን ያመጣቸውን ሀሳቦች እንድንነጋገርባቸው በጴንጤ ቤተ እምነት ውስጥ ሲያገለግል መድረክ ሲሰጠው የነበረ ሰው ስለሆነ ያነሳቸውን ሀሳቦች ወይንም አስተምህሮቶቹን በእግዚአብሔር ቃል እንመዝናቸዋለን። ወደ አንተ ልመልስ ነው ኤርምዬ፣ የታዘብከውንና አሁን መነገር ያለበት ብለህ የምትለውን ነገር ቀጥታ ብትነግረን ደስ ይለኛል።
Yeah, thank you ሳሚ፣ እግዚአብሔር አምላክ ይባርካችሁ ቅዱሳን። በድጋሚ ምንድነው ጥቂት ጥቂት ሀሳቦች ላይ ነው የምቆየው፣ ግን አንድ ሀሳብ ላይ ግን በደንብ አድርጌ መቆየት እፈልጋለሁ። የተነሱት ሀሳቦች አንደኛ ብዙ ብዙ በብዙ issue ዎች ላይ ነው የተነጋገሩት። በሐሰተኞች ነቢያት ጉዳይ የተናገሩት አለ፣ በቅድስት ድንግል ማርያም ጉዳይ የተናገሩት አለ፣ በጌታ እናት ጉዳይ መጽሐፍም ደረጃ ጽፏል። መጽሐፉን አላነበብኩም፣ ግን የጻፈውን መጽሐፍ ያነበቡ አገልጋዮች መካከላችን አሉ። ቅድምም ሳወራቸው ነበረ፣ አንብበውታል እና መጽሐፉ በእነሱ እጅ ላይ አሁን በሰዎች በትውስት ስለወሰዱት እንጂ ምናልባት የምንኖርበት ምድር ሩቅ ቢሆንም ለወደፊት መጽሐፉ ላይ ምናልባት ትክክል ያልሆነ ነገር ካለ ይጻፋል። እኛ ስለ ድንግል ማርያም መጽሐፍ ቅዱስ ላይ ያለውን የተጻፈላትን ክብር የተጻፈላትን ያንን እውነታ ነገር ሰው በመጽሐፍም ደረጃ ባይጽፈውም እየተናገርን ያለ ነው። እኔም ራሱ በአገልግሎቴ ሌሎችም ወንድሞች በአገልግሎታቸው እየተናገርን ያለ ነው እና እኛ የጌታን እናት የማርያምን ክብር ለማቃለል ወይ ደግሞ እሷን ለመጥላት የተጠራን ሰዎች አይደለንም። እንዳልኩትኝ በጣም ብዙ ጊዜ እንደምለውም እዚህ ውስጥ ያላችሁ ኦርቶዶክሳውያን ወገኖች እንድትሰሙን እንፈልገው መምህራኖቻችሁ እንጂ የማርያም ጠላቶች ናቸው ብለው የነገሯችሁ እኛ አይደለንም። እኛ የማርያም ጠላት አይደለንም። ለምን ተብሎ ቢባል አንደኛ በጌታ በክርስቶስ ኢየሱስ ያመነች ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ተብላ የተባለች ብፅዕት ብሎ የሚለው ትርጓሜ የተባረከች መሆኑን መጽሐፍ ቅዱስ ይነግረናል። ይሄ ብፅዕና በእምነት የሚገኝ እንጂ በስራ ጽድቅ የሚገኝ አለመሆኑን ለወደፊትም እናያለን። ከዚህ በፊትም ስናገር ኖረናል። ሌሎች ወንድሞቼ ሲናገሩትና ሲያስተምሩበት የነበረው ነገር ነው እና ዋና ልመጣ የምፈልገው ቅድም የጀመርኩትን ዶክተር ወዳጄነህ ከሶስቱም አብያተ ክርስቲያናት ላይ የሚቀበለው አስተምሮት አለ። አዎ ይሄ የእሱ ብቻ ሳይሆን እኛም ወንጌላውያን የምንቀበለው አለ ነው ብያልኩት። አንደኛ ለምሳሌ ከሶስቱ አብያተ ክርስቲያናት ከሚያስማማን አንዱ የኢትዮጵያ መጽሐፍ ቅዱስን ማህበር በበላይ ይመሩታል። በትርጉሙ ጽሑፍ ውስጥ የሶስቱም አገልጋዮች እጅ እንዳለበት አውቃለሁ እና ይሄ አንዱ መጽሐፍ ቅዱስን የእግዚአብሔር ስልጣናዊ ቃል ነው ብለው የሚያምኑ አብያተ ክርስቲያናት ናቸው። አንድ በሁለተኛ ደረጃ በክርስትና አበይት ከሚባለው አስተምሮት መካከል ትምህርተ እግዚአብሔር ወይ እኛ ደግሞ በቅንፍ ወይ ደግሞ የእምነት አባቶች ያስቀመጡት ተርቱሊያኖስ የተባለው የእምነት አባት የተጠቀመው ስላሴ ብለን የምንለውን ቃል ወይ ትምህርተ እግዚአብሔር ወይ ትምህርተ ስላሴ በዚህ ያስማማናል። ኦርቶዶክሳውያንም ካቶሊካውያንም ወንጌላውያንም እንስማማለን። ዶክተር ወዳጄነህ ብቻ ሳይሆን እኛም የምንቀበለው ነገር አለ። ጌታችን ኢየሱስ ክርስቶስ ከሰማያት እንደመጣ ለሰው ልጆች በደልና ኃጢአት ሊሞትልን ከቅድስት ድንግል ማርያም ከቤተልሔም በይሁዳ ምድር ሰው ሆኖ ከኃጢአት በስተቀር እንደኛ በነገር ፍጹም ሰው ሆኖ እንደተወለደ ለሰው ልጆች በደልና ኃጢአት እንደሞተ እንደተቀበረ ከሙታን እንደተነሳ በስሙ ንስሐና የኃጢአት ይቅርታ እንደሚገኝ በዳግም ምጽአትም ተመልሶ እንደሚመጣ እንደሚፈርድም እናውቃለን፣ እናምናለን። እነኛ አብያተ ክርስቲያናት ሙሉ በሙሉ የምንቀበለው እውነት ነው። ከዛ ባለፈ ግን በታሪክ ደረጃ እንደገና ደግሞ በአብያተ ክርስቲያናቱ በታሪክ ደረጃ እስከማውቀው ድረስ ካነበብኩት እስከማውቀው ድረስ ትልልቅ የሚባሉ ጉባኤዎች ተሰርተው ነበር። ከዚህ በፊት ሐሰተኞች አገልጋዮችና ሐሰተኞች አስተማሪዎች የተወገዙባቸው ለምሳሌ የኒቅያን ጉባኤ የሶስቱም አብያተ ክርስቲያናት ድንጋጌውን ይቀበሉታል። የሶስቱም አብያተ ክርስቲያናት እኛም ፕሮቴስታንት፣ ካቶሊካውያንም ኦርቶዶክሳውያንም እንቀበላለን። የኒቅያው ጉባኤ ማለት ምን ማለት ነው? አባቶች በመጨረሻ ላይ ሐሰተኞች የሆኑ ሰዎችን አውግዘው ይህንን ትምህርት የማይቀበል ከዚህ በኋላ በምንም አይነት መልኩ በቤተ ክርስቲያን ውስጥ ጤናማ የሆነ መሰረት እንደሌለው ተደርጎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አሐዜ ኩሉ ዓለም ገባሬ ሰማያት ወምድር ዘያስተርኢ የሚል ቃል አለ። ይህም ማለት ሁሉም በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብሎ የሚለው በኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን ይነበባል ሁሉ ቀን የእምነት አንቀጿ ላይ አለ። እንዲሁም ሌሎችም ወንጌላውያን አማኞች በእምነት አንቀጻችን ውስጥ ባናስቀምጠውም እንኳን ግን በዋናነት ደረጃ የኒቅያን ጉባኤ በታሪክ እንቀበላለን፣ እናምናለን። ይህም ብቻ ሳይሆን ሐዋርያት በሰበሰቧት በአንዲት ቤተክርስቲያን በጥምቀት ከአብና ከወልድ በሰረጸ በመንፈስ ቅዱስ እናምናለን። ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ የባህሪ ልጁ እንደሆነ እናምናለን። ለሰው ልጆች በደልና ኃጢአት ይህንን ሙሉ በሙሉ አንዱ ከሚያስማማን ነገሮች ነው ማለት ነው። ስለዚህ ዶክተር ወዳጄነህ የሚሆን ወይ ሳሚ ወይ ሌላ somebody የሆነ ሰው መጥቶ የምቀበላቸው ነገሮች አለ ብሎ ቢል አዎ እኛም እንቀበላለን። እንዴ እውነት ለመነጋገር በ percent ደረጃ አላስቀመጥነውም እንጂ ከካቶሊክም ይሁን ከኦርቶዶክስ ጤናማ የሚባሉ አስተምህሮቶች በእኔ ግምት ከሆነ ተናገር ከተባልኩኝ እንደው በጣም ነገሩን እንኳን ከለጠጥኩት 50-50 ነው የምወስደው። 50 እውነት አለ ማለት ነው።
ስለዚህ የኔ ግምት ነው፣ የኔ percent ነው። ይቅርታ ልታደርጉልኝ ይችላላችሁ። ምናልባትም percent ኡ ዝቅም ሊል ይችላል፣ ከፍም ሊል ይችላል። ይሄ ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በካቶሊክ ጤናማ አስተምሮት የላቸውም፣ መናፍቃን እነሱ እንደሚሉን እኛ መናፍቃን ናቸው ብለን አንልም። እዚህ ላይ መናገር ፈልጋለሁ ሳሚዬ። መናፍቃን ብሎ የሚለውን ትርጓሜ ለአንድ ቤተ እምነት ስንሰጥ ራሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍቶች እንኳን ሳይቀር ወይ ደግሞ ጤነኛ የተባሉት ዝም ብሎ እንደዚህ በስሜት ንፋስ ላይ በስሜት ፈረስ ላይ የተቀመጡ ሰባኪዎችና አስተማሪዎች እንደሚሉት ሳይሆን የቤተ ክርስቲያን አባቶች እንደሚሉት አንድ ሰው መናፍቅ ተብሎ የሚባለው ወይ አንድ ቤተ እምነት ተብሎ መናፍቅ ተብሎ የሚባለው በዚህ በእግዚአብሔር ስልጣናዊ በሆነው በእግዚአብሔር ቃል ላይ ሕጸጽ አለ ብሎ የሚል፣ ከፊሉን አምኖ ከፊሉን የሚጠራጠር፣ ቅድም ባልኩት በአስተምህሮተ ስላሴ ትምህርተ እግዚአብሔር ማለት ነው። በእሱ ላይ ከፊሉን አምኖ ከፊሉን የሚጠራጠር፣ እንዲሁም ክርስቶስ ኢየሱስ ከቅድስት ድንግል ማርያም ሰው ሆኖ በስጋ እንደተወለደ የማያምን፣ ለሰው ልጆች በደልና ኃጢአት እሱ ብቻ የቤዛነትን ስራ ሰርቶ በመስቀል ላይ የከፈለውን ዋጋ አጣጥሎ በሌሎች ላይ ሰዎች ደህንነት እንደሚገኝ የሚያስተምር፣ እነኝና እነኝን የመሳሰሉ በሐዋርያቱና በነቢያቱ የተደነገጉትን እንዲሁም ቀድሞ ቅድም እንዳልኩ በቤተክርስቲያን ታሪክ የተደነገጉትን ድንጋጌዎች እውነተኞቹም ማለት ነው። ሲጀምር የእግዚአብሔርን ቃል ቀጥሎ የቤተክርስቲያን ታሪክ ስላላት አባቶች አሉ። አባቶችን ልንሰማ ይገባል። እነኛ አባቶች በስጋ የሉም። አሁን ግን የእነኛን አባቶች ታሪክ እየጻፉልን ያሉ አብዛኛው በጣም ብዙ የወንጌላውያን አማኞች አገልጋዮች አሉ። እኔ እንኳን አሁን በጥቂት በጊዜ ያወቅኳቸው፣ ግን ህዝባችን አያነብም ወይ ደግሞ ለመማርም አይፈቅድም። እንደነኛ ሰዎች በቤተክርስቲያናችንም ብዙ እድል አይሰጣቸውም። ግን መሰጠት አለበት። ከተማርም በደንብ ማወቅ አለብን። ያመንኩትን አውቃለሁ ብለን ካል በደንብ የምናውቀው ስንማር ነው። ስለዚህ የሚያስተምሩን አባቶች በትክክል ቤተክርስቲያን ውስጥ አሉ፣ አገልጋዮች አሉ። ልንማር ይገባል። ጤነኛ የሆኑ ሰዎች እና ልል የፈለኩትኝ እነኝህና እነኝህን የመሳሰሉ ነገሮች የሚያስማሙን ነገሮች ናቸው። አንድ የሚያደርጉን ነገሮች ናቸው እና አንድን ግለሰብ ብቻ ሳይሆን ይሄ ምናልባት ecumenical የሚለው እምነት ብሎ ያለው ወይ ክርስቲያን ብሎ ያለው ዶክተር ወዳጄነህ ሲናገር ካቶሊካውያን ከኦርቶዶክሳውያን የተለያዩበት ዘመን አለ። ፕሮቴስታንት የተባልነው እኛ ወንጌላውያን አማኞች የሉተርን ተሐድሶ በተመለከተ ከካቶሊክ ጋር የተለየበት ዘመን አለ። በ1530 ይመስለኛል፣ 1530 አካባቢ ባልሳሳት፣ ወይ በ16ኛው ወይ በ15 አካባቢ ነው። እና ሉተር የተነሳበትን ዘመን ያን ዘመን ተሐድሶን ለማምጣት የካቶሊክ ቤተክርስቲያን አንዱ በ against የተቃወመው ሉተር ደህንነት ወይ salvation ድነት ካርኒና ትኬት በመቁረጥ ያንን ካርኒና ትኬት በመግዛት የዘላለም ሕይወት ይገኛል ብላ የምትል ይህንን ትምህርት የምታቀነቅን የሮማ ቤተክርስቲያንን ራሱ በጽኑ የተቃወመ ልክ እንደኛ ከኦርቶዶክስ ውስጥ የወጣ ተሐድሶ የሆነ የቤተክርስቲያኒቱ መነኩሴና አገልጋይ የነበረ ሰው ነው። ይሄ ይታወቃል። እኛ ሉተርን አምላኪ አይደለንም። By the way ሉተር አይደለም የእኛን እምነት የመሰረተልን። እምነታችን የተመሰረተው በእግዚአብሔር ልጅ በኢየሱስ ክርስቶስ የወንጌል እውነት ላይ ነው። ምናልባት ይህን ጥቂት ልናገር። በታሪክም ደረጃ ይታወቃል። በአብዛኛውም ሕዝብ ያውቀዋል። ያላወቀ ግን ይወቀው። ከሉተር ቀደም ብሎ የ100 ዓመት ታሪክ ይመስለኛል ወደኋላ ቀደም ብሎ በ1426 አካባቢ ላይ በኢትዮጵያ ዘመን አቆጣጠር ማለት ነው፣ ንጉስ አጼ ዘርዓ ያዕቆብ በነገሰበት ዘመን የነበረ አንድ የእምነት አባት አለ። በእኛ በኢትዮጵያ ምድር ላይ ታሪካቸው ተደፍኖ እነሱን እንደቀበሩ ታሪካቸውን ሁሉ ቀብሮ የተቀመጠ አባት አለ። አባ እስጢፋኖስ ይባላል። ዘጉንዳጉንዶ ትግራይ ክልል ውስጥ ተወልዶ ያደገ የወንጌል አርበኛ፣ ከሱ ጋር የነበሩ ሰዎች ደብረ ኢባ የተባለችው ደብረ ብርሃን ላይ፣ የአሁኗ ደብረ ብርሃን የተባለችው የቀድሞዋ ደብረ ኢባ ላይ አጼ ዘርዓ ያዕቆብ ያስጨረሳቸው የፈጃቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ትልቅ ታድሶን ወይ ደግሞ በምድራችን ላይ ትልቅ የወንጌልን ተጽዕኖ ያመጡ አባቶች ነበሩ፣ ያመጡ ወንድሞች ነበሩ። ዛሬ በአዋጅ ደረጃ አጼ ዘርዓ ያዕቆብ በዛን ወቅት ላይ የተናገረውን አዋጅ በጸሎት መጽሐፍት ሁሉ ሳይቀር እየተጻፈ እነኛ አባቶች በምድሪቱ ላይ ከሉተር ቀድሞ ማለት ነው፣ ከሉተር ቀድሞ በኢትዮጵያ ላይ ይህን አይነት የወንጌል እውነት ይዘው የተገለጡ ሰዎች ነበሩ። በወቅቱ የነበሩ ነገስታት ገደሏቸው፣ አረዷቸው፣ የጋማ ከብትን የነዱባቸው፣ ምላሳቸውን የተቆረጠው፣ አፍንጫቸውን የተቆነነው፣ አሰቃቂያዊ በሆነ አረመኔያዊ አገዳደል ነው የገደሏቸው። ያውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የሆኑትን ማለት ነው። እና የፈለኩትኝ ከሉተርም ቀድሞ በእኛ ቤተክርስቲያን ውስጥ ነበረ፣ በእኛ ምድርም ላይ ነበረ። በ14ኛው መቶ ክፍለ ዘመን አባ እስጢፋኖስ፣ ደቂቀ እስጢፋኖስ የሚባሉት እነኛ ደቂቅ ማለት ልጆች ማለት ነው። ከሱ ጋር አብረው ጤናማውን የወንጌልን እውነት ይዘው የተነሱ፣ ለስዕላትና ለመስቀል አንሰግድም ብለው ያሉ፣ ያንን አዋጅ አንቀበልም ብለው ያሉትን የገደላቸው፣ ለንጉስ መሰገድን የተቃወሙ፣ ለማርያም ስዕል መሰገድ by the way የተጀመረው ያን ዘመን ነው እና ለመስቀል መሰገድ የተጀመረው ከዛ ዘመን በኋላ ነው። ይሄ ማለት በ14ኛው መቶ ክፍለ ዘመን ጀምሮ ነው በኢትዮጵያ ውስጥ መሰገድ የተጀመረው ማለት ነው። ከዛ በፊት እንዲህ አይነት ልማድ አልነበራትም ቤተክርስቲያኒቱ፣ እንዲህ አይነት አስተምህሮት አልነበራትም። ከዛ ዘመን በፊት የነበረው ላይ አይነት አስተምህሮትና እንዲህ አይነት የአምልኮ ስርዓት አልነበረም። ጤናማ የሆነ ወንጌል ነበር የምትሰብከው ቤተክርስቲያኒቱ። ከዛ በኋላ ነው ብዙ ነገሮች ተጨምረው ለስላሴ ለአብ ለወልድ ለመንፈስ ቅዱስ ብቻ ሳይሆን ለማርያምም ስዕል ለመስቀሉም የፈጣሪ ምስጋና ይገባቸዋል። እስመ ተአርዮ በክብሮሙ እየተባለ በክብር ተካክለውታልና ለእሉ ክሌቱ ፍጡራን ስብሐተ ፈጣሪ ደሎሙ፣ ለእነኚህ ለሁለቱ ፍጡራን የፈጣሪ ምስጋና ይገባቸዋል። እስመ ተአርዮ በክብሮሙ በክብር ተካክለውታልና እያለ የጻፈው አጼ ዘርዓ ያዕቆብ የጻፈውን አዋጅ ነው የተከተሉት። ስለዚህ ምን ማለት ነው? እኛ ሉተር በ15ኛው መቶ ክፍለ ዘመን ቢነሳም የሉተር ውላጆች የሉተር ልጆች ብሎ ወይ 666 አውሬ ምናምን ነገር እያሉ ብለው ቢሉ ታሪክን ወይ ማወቅ አለባቸው ኦርቶዶክሳውያን specially ምዕመናኑ እና መምህራኖቻችሁ ብለው የሚሉትን ብቻ ይዛችሁ መሄድ የለባችሁም እና በዚህ ይታይልን ነው ብዬ የምለው። ስለዚህ ዶክተር ወዳጄነህ ብቻ ሳይሆን እኛም ወንጌላውያን አማኞች ከኦርቶዶክስ እና ከካቶሊካውያን ጋር የሚያጋራን አበይት የተባለ የክርስትና ትምህርት አለ፣ እንስማማበታለን። ነገር ግን አሁን ዛሬ ከምናገረው ነገር አንዱ ስለ ቅድስት ድንግል ማርያም በተናገረው ላይ ጥቂት መናገር ፈልጋለሁ። ሳሚዬ ምናልባት ካልያዝኩ ወይ የምትለው ነገር ካለ በልና እዛ ላይ መናገር ፈልጋለሁ።
ቀጥል ቀጥል ኤርሚዬ፣ ጥሩ ነው ጥሩ ነው፣ ቀጥል።
ያ እግዚአብሔር አምላክ የተባረከው። እንግዲህ እንደዚህ ከሆነ ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና ዶክተር ወዳጄነህ ተናግሯል። ዘላለማዊ ድንግል ናት ብሎ የሚለውን ነገር አምኖበታል ለሱ ማለት ነው። እኛ ወንጌላውያን አማኞች ግን እንደዛ አናምንም። ለምን ነው የማናምነው? መጽሐፍ ቅዱስ አይለንማ። ስለዚህ መጽሐፍ ቅዱስ የሚለንን በየአውዱ በየክፍሉ አንደኛ ዘላለማዊ ድንግል ነችስ ብሎ ሲባል ዶክተር ወዳጄነህ የሚሆን ወይ ደግሞ ሌሎች ካቶሊካውያን የሚሆን ኦርቶዶክሳውያን በዋቢነት ዘላለማዊ ድንግል ለመሆኗ በዋቢነት የሚጠቅሱትን ከብሉይ ኪዳን ካሉት አበይት ነቢያት መካከል ሕዝቅኤል የተባለው የእግዚአብሔር ነቢይ የተናገረውን በ43ኛው ምዕራፍ ላይ ያለውን ቃል በዋቢነት ይጠቅሱታል። ዘላለማዊ ድንግል ለመሆኗ ማለት ነው። ምናልባት ይህንን ትምህርት ወይ በካሴት ደረጃ ወይ በመጽሐፍ ደረጃ አንብቦታል ወንድማችን ዶክተር ወዳጄነህ እና ዘላለማዊ ድንግል ነች ብሎ የሚለውን መጽሐፍ ቅዱስ እነሱ የጠቀሱትን በሕዝቅኤል ትንቢት መጽሐፍ ምዕራፍ 43 ቁጥር 1 ላይ እና 2 ላይ ያለውን ቃል አነባለሁ። ይህንን የካቶሊካውያን የሚሆኑ ኦርቶዶክሳውያን መምህራን ዘላለማዊ ድንግል ነች ማርያም ብለው ከሚሉት በዋናነት በአበይትነት የሚጠቀስ ጥቅስ ነው እና ይህንን ትምህርታቸውንም ለማጎልበት የሚጠቀሙበት ዋነኛ ጥቅስ ብለው ከሚሉት አንዱ ይሄ ነው። ስለዚህ እኔ አሁን ነቢየ እግዚአብሔር ሕዝቅኤል የተናገረውን ያን በ43ኛው ምዕራፍ ላይ ከቁጥር 1 እስከ 2 ድረስ ያለውን አንብቤው ወይ ደግሞ እስከ ቁጥር 5 ድረስ ያለውን አንብቤ ራሱ ይሄ ነብይ ደግሞ ይሄ እዚህ ክፍል ላይ የተናገረው ክፍል ምንድነው ብሎ የሚለውን ትርጓሜው ምንድነው ብሎ የሚለውን ከሌላ ምዕራፍ ላይ ካነበብኩ በኋላ አሁን ያለችው ኢየሩሳሌም ላይ የተፈጠረና የታየውን ነገር በታሪክ ደረጃ አሁንም ማወቅ የሚያረጋግጥም ሰው አሉ። አይሁዳውያን ወገኖችም እየሰሙ ነው የገቡ ሰዎች አሉ። ከዚህ በፊትም ጠይቄያለሁኝ። ሄጄ ኢየሩሳሌምን መጎብኘት እድሉ ባላገኝም ጌታ ይረዳኛል። ነገር ግን በትክክል ቃሉ ምን ላይ ነው የሚያርፈው? የቃሉ ትርጓሜ እውነት ስለ ድንግል ማርያም ማህፀን ነው የሚናገረው? ዘላለማዊ ድንግል እንደሆነች ነው የሚናገረው የክፍል ብሎ የሚለውን ነብዩ ሕዝቅኤል መጽሐፍ ቅዱስ የያዛችሁ በወረቀቱ ማለት በዚህኛው የምታነቡ ማለት ነው። በወረቀቱ ብዬ የምለው በሞባይል የሚያነቡ ሰዎች ስላሉ ነው። 662 ብሉይ ኪዳን ማለት ነው። ገጽ 662 ትንቢተ ሕዝቅኤል ምዕራፍ 43 ከቁጥር 1 እስከ 5 እነሆ የእግዚአብሔር ቃል እንዲህ ነው ብሎ የሚለው ወደ ምስራቅ ወደሚመለከተው በር አመጣኝ ይላል። በር አመጣኝ፣ ወደ ምስራቅ ወደሚመለከተው በር አመጣኝ። እነሆ የእስራኤል አምላክ ክብር ከምስራቅ መንገድ መጣ፣ ድምፁም እንደ ብዙ ውኆች ድምፅ ይተምም ነበረ፣ ከክብሩም የተነሳ ምድር ታበራ ነበር ይላል። ያየሁትም ራእይ ከተማይቱን ለማጥፋት በመጣው ጊዜ እንዳየሁት ራእይ ነበረ። ራእዩም በኮቦር ወንዝ እንዳየሁት ራእይ ነበረ። እኔም በግንባሬ ተደፋው። የእግዚአብሔርም ክብር ወደ ምስራቅ በሚመለከተው በር ወደ መቅደሱ ገባ። መንፈሱም አነሳኝ፣ ወደ ውስጠኛውም አደባባይ ገባኝ። እነሆ የእግዚአብሔር ክብር መቅደሱን ሞልቶት ነበረ ይላል። ይህንን ክፍል አሁን ቀጥታ የኦርቶዶክሳውያን የሚሆኑ የካቶሊካውያን መምህራን የኦርቶዶክስ የሚሆኑ የካቶሊካውያን መምህራን ማርያም ዘላለማዊ ድንግል ናት ብሎ የሚለውን የሚጠቀሙት ዋነኛ ጥቅስ በስብከቶቻቸውም የምንሰማው በአካልም የሰማነው በቪዲዮ በዩቲዩብ የምንሰማው ይሄን ትምህርት ይሄን ክፍል ነው። ማርያም ዘላለማዊ ድንግል ናት ብሎ የሚለውን ለመጥቀስ የሚጠቀሙበት ክፍል ይሄ ነው። ክፍሉ ግን ምንድነው ብሎ የሚለው በዚህ ውስጥ መናገር የምፈልገው ብዙ ሰዎች አሉ፣ ብዙ የእግዚአብሔር አገልጋዮች አሉ። ከኔ በበለጠ እግዚአብሔር የገለጠላቸው እኛ ከእውቀት ከፍለን ነው የምናውቀው። ግን በተሻለ በብዙ ልንሰማቸው የሚገቡ ወንድሞች አሉ፣ እዚህም የሌሉ አሉ። እና አንዱ መጠንቀቅ ያለብን መጽሐፍ ቅዱስን ስንተረጉም በእኛ በግዕዝም ይሁን በአማርኛ አውድ ብለን የምንለው ወይ ደግሞ ነጮቹ context ብለው የሚሉት ያንን ጠብቀን ነው መተርጎም ያለብን። ያን ጠብቀን ነው መተርጎም ያለብን። ለምሳሌ 43ኛውን ምዕራፍ ገልጬ ቁጥር 1 እና ቁጥር 2ን አንብቤ ይሄ ማለት ለማርያም ማህፀን፣ ይሄ ማለት የእሷ ዘላለማዊ ድንግል ናት ብሎ የሚለውን ትርጓሜ ለመተርጎም ይሄ ቃላትን ብጨቃ የሚባል ነገር ነው። ይሄ በመጽሐፍ ቅዱስ አስተምሮ ምንም ተቀባይነት የሌለው ነው። ምንም ተቀባይነት የለውም። የምናመጣው ጥቅም ከጥቅሙ ይልቅ ጉዳቱ ያመዝናል። ይሄ በጭቆ መተርጎም የሚባለው ማለት ነው። ስለዚህ አሁን ሕዝቅኤልን እኔ እንኳን ያነበብኩትኝ ከክፍል ከሰዓት አኳያ ነው። ከ43 ከቁጥር 1 እስከ 5 ነው ያነበብኩት። ነገር ግን ይነበብ ከተባለ እስከ ቁጥር 27 ነው መነበብ ያለበት። ትንቢተ ሕዝቅኤል ምዕራፍ 43 27 ቁጥር ነው ያለው በምዕራፍ። ምናልባትም ይህን ክፍል ስናጠናውም ስናነበው ምናልባት ሐሳቡን ወደ 44ኛው ምዕራፍ አሻግሮት ሊሆን ይችላል፣ ወይ ቀደም ብሎ ደግሞ ከ42ም ጀምሮት ሊሆን ይችላል። ስለዚህ ዝቅም ብለን ከፍ ብለን ነው ምናንበብ ያለብን። ስንተረጉም ምንድነው ብሎ የሚለው ሐሳቡ የቱ ጋር ነው የተቋጨው ብሎ የሚለው ማለት ነው። ይሄ በጭቆ የሚተረጉም ተርጓሚና መምህር በጭቆ የሚተረጉም ትውልድ ይሄ ነው፣ በዚህ ነው የሳተው። ለምሳሌ ባለፈውም ተናግሬያለሁ። የናቁሽ ሁሉ ትናንትና ራሱ ይጽፉልኝ ነበር አብዛኞቹ። የናቁሽ ሁሉ ወደ እግርሽ ጫማ ወድቀው ይሰግዳሉ ብሎ የሚለውን ቃል ከትንቢተ ኢሳይያስ ከ60 ቁጥር 14 ላይ በጭቆ አውጥቶ ይሄ ለማርያም ነው የተነገረው ብሎ መተርጎም ተገቢ አይደለም፣ ጤናማ ትርጉም አይደለም። መናፍቅም የሚያሰኘው ይሄ ነው። ቅዱሳት መጽሐፍትን እንኳን አይደለም በጭቀን አውጥተን ልንተረጉም ቀርቶ አይደለም፣ አውዱን እንኳን ጠብቀን ስንተረጉም መጽሐፍ ቅዱስን እንድንጠነቀቅ ሐዋርያቱ አስጠንቅቀዋል በጽኑ ማለት ነው። እና ልምጣ እዚህ ክፍል ላይ። ይሄ ክፍል የሚናገረው አስቀድሞ ሕዝቅኤል እንደተናገረው እዚህ ጋር ሲናገር ሕዝቅኤል በኮቦር ወንዝ የነበረ ከባቢሎን ወደ ባቢሎን ተማርኮ ከሄደ ከምርኮኞቹ መካከል አንዱ ነው። ንጉሱ ዮአኪን በተማረከ ዘመን የተማረከ ምርኮኛ ነው። ካህንም ነብይም የነበረ ማለት ነው። ስለዚህ እግዚአብሔር በተገለጠለት ሰዓት ላይ የተገለጠለት በመጀመሪያ በኮቦር ወንዝ በምርኮኞች መካከል በባቢሎን ወንዞች ማዶ ሳለ ነው። እና ሲገለጥለት እግዚአብሔር አመጣኝ ይላል። በራእይ ነው ያመጣው። ሲያመጣው ወደ ኢየሩሳሌም ወዳለው መቅደስ ነው ያመጣው። Please እንዳትረብሹን text የምታደርጉ ሰዎች እንዳዘጉብኝ ስለ መድኃኔዓለም ብያችኋለሁ። ያ እና ጥያቄ ካላችሁ በውስጥ መስመር ትጠይቁኛላችሁ በኋላ እና ዝም ብሎ attack ለማድረግ እንዳትጠቀሙ ብዬ ነውና በምርኮኞች መካከል በኮቦር ወንዝ ሳለ ነው ራእይ ማነው ሰማያት የተከፈቱለት የእግዚአብሔርንም ራእይ ያየው። ይሄ ያየው ራእይ ራሱ ይናገራል እዚሁ ቁጥር 3 ላይ ያየሁትም ራእይ የከተማይቱን ለማጥፋት በመጣሁ ጊዜ ማነው በመጣው ጊዜ እንዳየሁት ራእይ ነበር፣ ራእዩም በኮቦር ወንዝ እንዳየሁት ራእይ ነበር ይላል። እና በራእይ በዛ በኮቦር ወንዝ ያየው ራእይ ተመሳሳይ ራእይ እንደሆነ ነው ሲናገር ምንድነው ያለው? የእግዚአብሔር ክብር ወደ ምስራቅ ቁጥር 4 ላይ በሚመለከተው በር ነው፣ በሚመለከተው በር ወደ መቅደሱ ገባ ነው የሚለው። ወደ መቅደሱ ገባ ይላል። ወደ መቅደሱ ገባ ብሎ ካለ ክብሩ ወጥቶ ነበር ማለት ነው የሚል ጥያቄ ያስነሳብናል። የእግዚአብሔር ክብር ከቤተ መቅደስ ውስጥ ወጥቶ ነበር ወይ? አዎ። እንዴት ነው የወጣው? መቼ ነው የወጣው? ማን ነው እንደወጣ የሚናገረው? ትንቢተ ሕዝቅኤል ምዕራፍ 10 እና 11ን የተወሰኑ ቁጥሮችን እናያለን። እግዚአብሔር አምላክ የተባረከ ይሁን።
አሜን።
ትንቢተ ሕዝቅኤል ምዕራፍ 10 እና 11። ለምሳሌ ትንቢተ ሕዝቅኤል ምዕራፍ 11 ላይ ከዛ ብጀምር ይሻላል። 11 ላይ እንደዚህ ይላል። ቁጥር 22 ላይ እኔ አሁን ሙሉን ክፍል ማንበብ ጊዜ ስለሌለ ነው ቆርጬ የማነበው እንጂ ጥቅስን ለመበጨቅ ፈልጌ አይደለም። ቁጥር 22 ላይ እንደዚህ ይላል። ኪሩብም ክንፎቻቸውን ዘረጉ፣ በመንኮራኩሮቹም በአጠገባቸው ነበሩ፣ የእስራኤልም አምላክ ክብር በላያቸው ነበር ይላል። በላያቸው ነበር። የእግዚአብሔርም ክብር ከከተማይቱ ውስጥ ተነስቶ በከተማይቱ ምስራቅ በኩል ባለው ተራራ ላይ ቆመ ይላል። መንፈስም አነሳኝ፣ በእግዚአብሔር መንፈስ በራእይ ወደ ከለዳውያን ምድር ወደ ምርኮኞች አመጣኝ። ያየሁትም ራእይ ከኔ ወጥቶ ተለየ፣ የእግዚአብሔርም ያሳየኝ ነገር ሁሉ ለምርኮኞች ተናገረው ይላል። እዚህ ጋር የእግዚአብሔር ክብር ቁጥር 23 ላይ የእግዚአብሔር ክብር ከከተማይቱ ውስጥ ወጥቶ ተነስቶ በከተማይቱ ምስራቅ በኩል ባለው ተራራ ላይ ቆመ ይላል።
ለምንድን ነው የቆመው? ለምንድን ነው የእግዚአብሔር ክብር ከቤተ መቅደሱ ከከተማይቱ ውስጥ የለቀቀበት? በምስራቅ በኩል ባለው ተራራስ ብሎ የሚለው ከቤተ መቅደሱ ምስራቅ በኩል ያለው ተራራ አልሞተም፣ ሕያው ምስክር ነው። ምድርም ስለሆነ አለ፣ አሁንም አለ። ቤት ሰርተውበት እንጂ አረቦቹም ይሁኑ አይሁዳውያን ወገኖች ቤት ሰርተውበት እንጂ አለ ተራራው አሁንም አለ። የቤተ መቅደሱም ያለበት ቦታ ላይ መስጊድ ይሰራበት እንጂ አሁንም አለ። ስለዚህ በምስራቅ በኩል ያለው ተራራ የትኛው ነው? እና ይሄ የእግዚአብሔር ክብር ከዚህ ቤት ውስጥ ወጥቶ ከእግዚአብሔር ቤት ውስጥ ወጥቶ በምስራቅ በኩል ባለው ተራራ ላይ ቆመ ይላል። ለምንድን ነው የእግዚአብሔር ክብር ከቤተ መቅደስ ውስጥ የወጣበት? እሱን ነው ማየት ያለብንና ይሄን የትንቢተ ሕዝቅኤል 43ኛውን ምዕራፍ የምንተረጉመው ከዚህ ተነስተን ነው። ለምንድን ነው የእግዚአብሔር ክብር ከቤተ መቅደስ ውስጥ የወጣው? በትንቢተ ሕዝቅኤል ምዕራፍ 8 ላይ ከቁጥር 1 ጀምሮ ላንብበው፣ የተወሰኑ እስከ 13 ድረስ ታገሱኝ። እግዚአብሔር አምላክ ይባርካችሁ። በስድስተኛውም ወር በስድስተኛውም ዓመት በስድስተኛውም ወር ከወሩም በአምስተኛው ቀን በቤቴ ተቀምጬ ሳለሁ የይሁዳ ሽማግሌዎች በፊቴ ተቀምጠው ሳሉ በዚያን የጌታ የእግዚአብሔር እጅ በእኔ ላይ ወደቀች። እኔም አየሁ፣ እነሆ እንደ እሳት የሚመስል አምሳያ የነበረ ከወገቡ ምሳሌ ወደ ታች እሳት ነበር፣ ከወገቡም ወደ ላይ እንደ ጸዳል ምሳሌ የሚያብለጨልጭ የወርቅ ምሳሌ ነበረ ይላል። እጅ መሳይም ዘረጋ፣ በራስ ጠጉሬም ያዘኝ፣ መንፈስም በምድርና በሰማይ መካከል አነሳኝ። የምፈጥነው ለጊዜው እንድጠቀም ብዬ ነው። በእግዚአብሔርም ራእይ ወደ ኢየሩሳሌም ወደ ሰሜኑም ወደሚመለከተው ወደ ውስጠኛው አደባባይ በር መግቢያ መጣኝ። በዚያ ቅንዓትን የሚያነሳሳ የቅንዓት ጣዖት ተስሎ ነበረ። እነሆም በቆላው ያየሁት ራእይ የእግዚአብሔር ክብር በዚያ ነበረ ይላል። ቁጥር 5 ላይ ሕዝቅኤል 8:5 ላይ እርሱም የሰው ልጅ ሆይ ዓይንህን ወደ ሰሜን መንገድ አንሳ አለኝ። እኔ ዓይኔንም ወደ ሰሜን መንገድ አነሳው፣ እነሆም በመሰዊያውም በር በሰሜን በኩል መግቢያ ይህ የቅንዓት ጣዖት ነበር። የሚያደርጉትን ከመቅደሴም ያርቁኝ ዘንድ፣ ቅዱሳን እዚህ ጋር ማስተዋል ያለብን ከመቅደሴም ያርቁኝ ዘንድ፣ ከሌላም ቤተ እምነት ያላችሁ ሰዎች ይሄን በደንብ ስሙ። ከመቅደሴም ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን እርኩሰት ታያለህን አለው ለነብዩ። ደግሞም ተመልሰህ ከዚህ የበለጠ ታላቅ እርኩሰት ታያለህ አለኝ። ቁጥር 7 ወደ አደባባዩ መግቢያ መጣኝ። በዚያም ባየሁም ጊዜ እነሆ በግንቡ ውስጥ ፉካ ነበረ፣ ቀዳዳ ማለት ነው። እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። ግንቡንም በነደልኩት ጊዜ መዝጊያ አገኘው። እርሱም ግባ አለኝ። በዚያ የሚያደርጉትን ርኩሰት እይ አለኝ። እኔም ገባው፣ እነሆ በግንቡ ውስጥም የተንቀሳቃሽ የርኩሳን አራዊት ምሳሌ የእስራኤል ቤት ጣዖታት ሁሉ ተስለው ነበር ይላል። ተስለው ተቀርጸው ተስለው ነበረ በዛ ቤተ መቅደስ ውስጥ በእግዚአብሔር ቤት ውስጥ ማለት ነው። ፊታቸውንም የእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። ከመካከላቸው የሳፋን ልጅ አዛንያ ቆሞ ነበር። ሰው ሁሉ እያንዳንዱ በእጁ ጥናውን ይዞ ነበረ። የዕጣኑም ጢስ ሽቱ ይወጣ ነበረ። የሚያጥኑት ለስዕሉ ነው እንጂ ለእስራኤል አምላክ ለእግዚአብሔር አይደለም። እርሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማው እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? እነርሱም እግዚአብሔር አያይም፣ እግዚአብሔር ምድሪቱን ትቷልና ይላሉ አለኝ። እርሱም ደግሞ ተመልሰህ ከዚህ የበለጠ የሚያደርጉትን ርኩሰት ታያለህ ብሎ አለኝ ይላል። አሁን የእግዚአብሔር ክብር ከቤተ መቅደስ ውስጥ የወጣበትን ነገር ሕዝቅኤል ሲናገር በ8ኛው ምዕራፍ ላይ ሲናገር የእግዚአብሔርን ቅንዓት የሚያነሳሳ የቅንዓት ጣዖትን በቤተ መቅደስ ውስጥ አምጥተው ተክለውት ነበር። ከዚህ የተነሳ የእግዚአብሔር ክብር በምስራቅ በር በኩል ባለው ወጥቶ በምስራቅ ባለው ተራራ ላይ ቆመ ይላል። በራእይ ነው ያየው። ምን ማለት ነው? ባጭሩ ክብር ከእግዚአብሔር ቤት ለቀቀ። ሕዝቅኤል ነው ያየው። መንኮራኩሮቹን አይቷቸዋል። የእግዚአብሔርን ክብር የሚሸከሙ ኪሩቤልና ሱራፌል የተባሉት ወይ አራቱ እንስሶች የተባሉ ማለት ነው። እነኝን አይቷቸዋል። ሕዝቅኤል ነው ያያቸው። ለምን አየ? ያየው ትክክል አይደለም ብሎ የሚል የእኛን የቀደሙ ነቢያትን ማንም ጃጅ ሊያደርግ አይችልም። ስለዚህ የእግዚአብሔር ክብር ከቤተ መቅደስ ውስጥ ሲወጣ የወጣው በምስራቅ በር በኩል ነው እና ተመልሶም ሲገባ ያየው ሕዝቅኤል እዚህ 43ኛው ምዕራፍ ላይ ተመልሶም ሲገባ ያየው ሕዝቅኤል በዛ በምስራቁ በር በኩል ነው። ስለዚህ የምስራቁ በር የተባለው በጣም የሚገርመው ነገር አዲስ ኪዳንም ላይ ሲመጣ ጌታ ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 24 ላይ ሲናገር ጌታ ኢየሱስ ክርስቶስ ወደ ቢታንያም አወጣቸው፣ ወደ ደብረ ዘይትም ተራራ አምጥቷቸው እጁን ዘርግቶ ባረከ። ከዛ ነው ያረገው። ነብዩ ዘካርያስም ሲናገር ተመልሶ ሲመጣ እግዚአብሔር በ14ኛው ምዕራፍ ላይ ትንቢተ ዘካርያስ የእግዚአብሔር ክብር እግዚአብሔር ራሱ በደብረ ዘይት ተራራ ላይ እንደሚገለጥ፣ ደብረ ዘይት ተራራ የተባለው በቤተ መቅደሱ ምስራቅ አቅጣጫ ላይ ያለ እንደሆነ አይሁዳውያን ወገኖችም ይናገራሉ። መጽሐፍ ቅዱስ የሚነግረን ይሄን ነው። ስለዚህ ጌታ ኢየሱስ ክርስቶስ ራሱ በዛ በምስራቁ በር በኩል ምንድነው በጌታ በኢየሱስ ክርስቶስ ዘመን ከጌታ ከኢየሱስ ክርስቶስም ራሱ እርገት በኋላ አሁን የምስራቁ በር የተባለው፣ አሁን ወደዚህኛው ሳመጣ የምስራቁ በር የተባለው የቤተ መቅደሱ by the way ቤተ መቅደሱ የምስራቅ በር ብቻ አይደለም ያለው፣ የምዕራብም አለው፣ የሰሜንም አለው፣ የደቡብም አለው። ቤተ መቅደሱ ብቻ ሳይሆን የቤተ መቅደሱ መግቢያው ነው ብዬ የምለው በሩ አንድ ነው፣ ግን የቤተ መቅደሱ መግቢያ ቅጥር አለ፣ አጥሩም አለ። ኢየሩሳሌም የተለያየ gate ኦች አሏት፣ መግቢያ አለ፣ አሁንም አለ። እና የምስራቁ በር ታዲያ የተባለው የትኛው ነው? ካህናት የሚገቡበት በር የተባለው የትኛው ነው? የእግዚአብሔር ክብር የወጣበት የተባለው በር የትኛው ነው? ያ በር አሁን ተዘግቶ ይኖራል ብሎ የሚለው አሁን ያለው ኢየሩሳሌም ላይ ባለፈው አንድ ወንድምም ጠይቄው ነበር በዚህ ጉዳይ ላይ። አሁን ባለው ኢየሩሳሌም ላይ ቤተ መቅደሱ ያለበት መስጊዱ የተሰራበት በምስራቅ ያለው በኩል ያለው gate እንደተዘጋ ነው አሉ። የተዘጋበትን ብዙ የስነ መለኮት አስተማሪዎች ያስተማሩት አለ፣ የተናገሩት አለ፣ ተዘግቷል። እና የሕዝቅኤል 43 የሚናገረው፣ ሕዝቅኤል 43 የሚናገረው ወደዛ ልመለስ። እንግዲህ ይሄን የማርያም ማህፀን ነው ብሎ ለማለት ወይ ዘላለማዊ ድንግል ነች ብሎ ለማለት የሚጠቀሙት ያንን ኢሳይያስ ሕዝቅኤል 43 ቁጥር 1 እና 2 ሳይሆን መጽሐፉን ከፈተሽን በትክክል ነው መፈተሽ አለበት። ሌላ ነቢያት ጋር አልሄድም ራሱ። አሁን ሕዝቅኤል ክብር ከእግዚአብሔር ቤት እንደለቀቀ ከመቅደሱ እንደወጣ 9ኛው ምዕራፍ ላይ የእግዚአብሔር ክብር ከመቅደሱ እንደወጣ ኃጢአትን እንደሰሩ ከመቅደሱ እንዲወጣ ያደረገውን ኃጢአት እንደሰሩ በ9ኛው ምዕራፍ ላይ፣ ክብር ደግሞ ከእግዚአብሔር ቤት እንደለቀቀ በ10 እና በ11ኛው ምዕራፍ ላይ፣ ተመልሶ የእግዚአብሔር የእስራኤል አምላክ ክብር ተመልሶ በቤተ መቅደሱ በምስራቅ በኩል ባለው በር ላይ እንደገባ ሕዝቅኤል 43 ላይ ይናገራል። ስለዚህ ከዛ ተነስቼ ዘላለማዊ ድንግል ናት ብለው የሚሉ ኦርቶዶክሳውያን ወገኖች ወይ ካቶሊካውያንም ስሁት ነው አስተምሮታቸው ማለት ስህተት ነው። ለምን ተብሎ ይባል ቃለ እግዚአብሔር ትክክለኛው የሚናገረው ግዑዝ ስለሆነው የሰለሞን ቤተ መቅደስ ስለነበረው ስለዛ ቦታ እንጂ የሚናገረው ስለ ማርያም አይደለም የሚናገረው። ሲጀምር ትልቅ ስህተት የምናደርገው በዚያን ዘመን ላይ የነበረው እግዚአብሔርና በዚያን ዘመን ላይ የነበሩት ነቢያተ እግዚአብሔር የተናገሩትን የትንቢት ቃል ስንተረጉም መጠንቀቅ አለብን። Especially ወንጌላውያን የምንሆን ካቶሊካውያን፣ ኦርቶዶክሳውያን። ለምሳሌ በነቢዩ በኢሳይያስ ምዕራፍ 1 ቁጥር 14 ላይ ያለው እግዚአብሔር ዘር ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በጠፋን በመሰልን ነበር ብሎ የሚለው ቀጥታ ለማርያም ነው። ያቺ የቀረችልን ዘር ማርያም ናት ነው ብሎ የሚሉ ይሄ ይስታሉ። መጽሐፉ እንደዛ አይልም፣ እንደዛ አይልም። ታዲያ ነብዩ ምንድነው እያለ ያለው? እስራኤል በኃጢአቷ ምክንያት እግዚአብሔርን ስለበደሉ፣ እግዚአብሔርን ስላሳዘኑ እግዚአብሔር ሲበትናቸው ከምድር መካከል ሲበትናቸው ያዕቆብ ሆይ እቀጣለሁ፣ ነገር ግን አላጠፋህም ነው ያለው። እቀጣለሁ፣ እንደ ልጅ ይቀጣል፣ ግን እንደ ሰዶም ራሱ ያለው ራሱ ስለ ኤፍሬም ሲናገር በትንቢተ ሕዝቅኤል ማን ነው በትንቢተ ሆሴዕ ላይ ሲናገር እንደ ሰዶምና እንደ ገሞራ እንደ አዳማና እንደ ሲባዮ አላደርግም ይለዋል። ሰዶምና ገሞራ ሲጠፉ የጠፉበት ምክንያት ስለ ኤፍሬም ሲናገር ጌታ በሆሴዕ ሲናገር ኤፍሬም ሆይ እንዴት እጥልሃለሁ? እንዴትስ አሳልፌ እሰጥሃለሁ? እንደ አዳማና እንደ ሲባዮ አላደርግም ነው ያለው። አዳማና ሲባዮ ወይ ደግሞ ሰዶምና ገሞራ የተባሉ አዳማና ሲባዮ የተባሉት በኦሪት ዘዳግም ላይ ያሉ ክፍሎች ናቸው። መጽሐፍት ማነው ምንድነው ከተሞች ናቸው። ሰዶምና ገሞራ የተባለው ከተማ ሲጠፋ አብረው የጠፉ ከተሞች ናቸው። አዳማና ሲባዮ የሚባሉት እነኛ ከተሞች ከነኛ ከተሞች ውስጥ ለወሬ ነጋሪ የተረፈ ሎጥ ብቻ ነው። እሱም የሰዶም ሰው አይደለም። በሰዶም ይቀመጥ የነበረ የአባታችን የወንድሙ ልጅ ነው። የአባታችን የአብርሃም የወንድሙ ልጅ ነው፣ ወይ ደግሞ ወንድም ተብሎ የተጠራው ማለት ነው። ለመናገር የፈለግኩትኝ እንደ ሰዶምና እንደ ሲባዮ አላደርግህም ብሎ ያለው እስራኤልን ምን ማለቱ ነው? ሰዶምና ገሞራ አዳማና ሲባዮ የሚባሉትን ከተሞች እግዚአብሔር ከሰማይ በወረደ ቁጣው ሲገለብጣቸውና ሲያጠፋቸው ለወሬ ነጋሪ የተረፈ የለም። እስራኤል በኃጢአቷ ምክንያት እግዚአብሔር እንደዛ እንደሰሩት ኃጢአት ቢሆን ለዘላለም ውድማ ሆኖ በጠፉ ነበር። አሁን የምናያቸውን የምናውቃቸውን ቤተ እስራኤላውያን የሆኑ ከኛም ወገን የሄዱት ወገኖቻችን ከሌላ ምድር ላይ የተሰበሰቡት አይሁዳውያን ወገኖቻችን ባልተገኙ ነበር። እግዚአብሔር ግን ስለ ስሙ ስለ ቃል ኪዳኑ ብሎ ሲል ቅሬታን ዘርን ሲያስቀር ኢሳይያስ ሲናገር ዘርን ባያስቀርልን ኖሮ ብሎ ያለው ማርያምን ሳይሆን ቅሬታ ነው። ትሩፋት የሆኑትን ቅሬታዎችን ነው እግዚአብሔር ያስቀረው። የያዕቆብን ዘር ፈጽሞ ጠርጎ አላጠፋም። እግዚአብሔር ለዘላለም ስሙ ይባረክ። ስለዚህ ያን ክፍል ለማርያም ነው ብሎ መተርጎም አደገኛ የሆነ አካሄድ ነው። ሲጀምር በአንዱ የምንፍቅና አስተምሮት መጽሐፍ ቅዱስ የሚናገረው ጌታ እንደተናገረ በዮሐንስ ወንጌል 5:39 ላይ ሲናገር በመጽሐፍት የዘላለም ሕይወት እንዳለ ይመስላቸዋል አይሁዳኖቹ። የሚናገሩት ግን መጽሐፍቶቹ ስለ ኢየሱስ እንደሚናገሩ አያውቁትም። አሁንም መጽሐፍ ቅዱስ አብዛኛው ክፍል የሚናገረው ብሉይና አዲስ ኪዳን የመዝሙራትም የነቢያትም የሙሴም የሕግ መጽሐፍ የሚናገረው አብዛኛው ስለ እግዚአብሔር ልጅ ነው እና ስለ ማርያም ነው የተነገረው ብሎ መተርጎም ኢሳይያስ 1:54 1:14 ኢሳይያስ 60:14 ስለ ማርያም ነው ይናቁሽ ሁሉ ብሎ የሚለውን መተርጎም፣ እንደዚሁም ሌሎቹን ምንባባት ሁሉ ወስዶ ማለት ነው። ለምሳሌ ትንቢተ ሕዝቅኤል ማነው ትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 ላይ የቀደመችውን መንገድ ተመልከቱ፣ በእርሷ ላይ ሂዱ ለነፍሳችሁ ረፍት ታገኛላችሁ ብሎ ያለው ለኦርቶዶክስ ሃይማኖት ነው። ይሄ ቀጥተኛይቱ መንገድ እሷ ናት፣ ርትዕት ሃይማኖት ተብላ ስለተባለች ቀጥተኛይቱ መንገድ እሷ ናት ብሎ የሚል ትርጓሜን አምጥተው ለኦርቶዶክስ ቤተክርስቲያን እንደተነገረ መናገር መናፍቅነት ነው። እንኳን ለኦርቶዶክስ አይደለም ለወንጌላውያኑም ለካቶሊካውያኑም ያ ክፍል አልተነገረም። የተነገረው ታዲያ ክፍሉን ዝቅ ብለን ስናነበው በሌላ ጊዜ እመጣበታለሁ። ክፍሉን ዝቅ ብለን ስናነበው ከፍ ብለን ስናነበው የሚናገረው የቀደመችቱን መንገድ ጠይቁ ያለው እስራኤል መንገድ ጠፍቶበት እየባዘነ ሕገ እግዚአብሔርን ጥሎ እግዚአብሔርን ጥለው ቃል ኪዳኑን አቃለው እየሄዱ ባለበት ወደ ሕግ የተመለሱ እያላቸው ያለው ነውና ይህንን የነቢያትን መጽሐፍት እያነበቡ ለአንድ ሃይማኖት ድርጅትን መስጠት፣ ለአንድ ጻድቅ ለተባለም ሰው መስጠት፣ ለአንድ መላእክትም ለተባለ ሰው መስጠት ቃለ እግዚአብሔርን አለማወቅ ነው። ትርጓሜን እያጣመሙ መሳት ነውና ይሄንን ታቀቡ ብለን እንላለን። እና ዘላለማዊ ድንግልና ተብሎ የሚባለው ክፍል የሕዝቅኤል 43 ላይ የተነገረው ይህንን ለማርያም የማርያም ማህፀን የተዘጋ ነው የእግዚአብሔር አምላክ ክብር ስለወጣበት ያ ቤተ መቅደሱ ላይ እሷም ጌታ ኢየሱስ ክርስቶስን ከወለደች በኋላ ከሌሎች ልጆችን አልወለደችም። እንዲሁም ደግሞ ከዮሴፍ ጋር በግብረ ስጋ ግንኙነት ወይ ደግሞ በባልና በሚስትነት አልቀጠለችም ብሎ የሚል በግልጽ ነው የምናገረው። አልቀጠለችም ብሎ ሲጀምር እውነት ለመናገር መውለድ መርገም አይደለም። ልጅ መውለድ መርገም አይደለም። ጀግናውን የይሁዳን አንበሳ የእግዚአብሔር ልጅ ጌታ ኢየሱስን ወልዳለች። መውለድ መርገም አይደለም። ባትወልድም ራሱ ስላልወለደችም ክብር አይሆንም፣ ስለወለደችም ውርደት አይሆንም። ጌታን ወልዳ የለም፣ ጌታን ወልዳለች።
Thank you. Yes.
ከዚህ ይልቅ መጽሐፍ ቅዱሱ ሐዋርያቱ ምን አሉ? በዚህ ዘመን ያለን ሰባኪዎች ነን ብለን የምንል ሰዎች ምን አሉ? ስለ ቅድስት ድንግል ማርያም ወይ ደግሞ ጌታ ኢየሱስ ክርስቶስን ከወለደች በኋላ የነበራት ሕይወትን ምን ብለው አሉ? ምን ላይ ሲጠቁመናል ብሎ የሚለውን ነገር መጽሐፍ ቅዱስ የሚናገረው ነገር ነው ያለ። ዘላለማዊ ድንግል ናት ጌታችን ኢየሱስ ዘላለማዊ ድንግል ናት ብሎ ያለው ዶክተር ወዳጄነህም ኦርቶዶክሳውያን ብሎ የሚሉት ነው። By the way የእነሱ የእውቀት ተጽዕኖ እንዳረፈበት ያሳየኛል እኔ። እና ጌታችን ኢየሱስ ክርስቶስን በድንግልና ወልዳለች ማለት ምን ማለት ነው? ከወንድ ጋር ሳትተኛ ጌታ ከሌላ ወንድ ጋር ሳትተኛ ጌታ በንጽህና ከሷ ተወልዷል። ከዛ በኋላ ስላለ ግን ታሪክ ሲነግረን መጽሐፍ ቅዱስ ሲጀምር እንዲህ የሚል ቃል አለ። እጮኛ ብሎ የሚለውን ቃል ሲተረጉሙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲተረጎም፣ የካቶሊክም ባላቅም ሲተረጎም ግዕዙ ተህፍረት ይላል። ተህፍረት ነው ብሎ የሚለው የግዕዙ እጮኛ ነው ብሎ የሚለው እጮኛ፣ ወይ ደግሞ እንግሊዘኛው King James ያየሁትኝ her husband ነው የሚለው፣ ባሏ ነው ብሎ የሚለው። እና ተህፍረት ብሎ የሚለው እጮኛ የሚል ትርጓሜ ነው ያለው። ግን ይህንን ክፍል እነሱ ሲተረጉሙት ዮሴፍ የማርያም እጮኛዋ ነበር ብሎ የሚለውን ትርጓሜ ሲተረጉሙት እጮኛ እኮ ማለት ምእመናን አሉ ለህዝባችን፣ ለእኛም በአንድ ወቅት እንዲህ ብለውናል፣ እንዲህ ብለው አስተምረውናል። እጮኛ ብሎ የሚለው እኮ ቃል ጠባቂ ነው ወይ ደግሞ bodyguard ነው ብለው ተረጎሙ። እሺ እነሱ እንደሚሉት እንሂድና እስኪ እንየው። እጮኛ ማለት bodyguard ወይ ጠባቂ ከሆነ ዮሴፍን ደግሞ ቤተክርስቲያኒቱ አረጋዊ ብላ ነው የምታምነው። ይሄም ማለት ሽማግሌ ነው ብላ የምትለው። ለ bodyguard ነት ከተፈለገ መፈለግ ያለበት ወጣት ጎረምሳ፣ ምናልባት ሳሚዬ ሰውነትህ በጣም በስፖርት የዳበረ ስለሆነ እንደ ሳሚዬ አይነት እንጂ የሚፈለገው ሽማግሌ ምን ያደርጋል? ደቃቃ ሽማግሌ ምን ያደርጋል ለማርያም ጠባቂና bodyguard ለመሆን? ስለዚህ ትርጓሜው
ኤርሚዬ እኔ አንድ ነገር ልጨምር፣ ምክንያቱም ዋናውን ሀሳብ መንካት ስለነበረብን ከዚህ በፊት በጣም ከኦርቶዶክስ ወንድሞቻችን ጋር በተደጋጋሚ ተነጋግረናል። እጮኛ ማለት ጠባቂ እንዳልሆነ obvious ነው፣ ሁላችንም እናውቃለን። እጮኛ ማለት ለማግባት ወይንም ደግሞ በጋብቻና አንድ ወንድ ከሴት ጋር ወይንም አንድ ወንድ አንድ ሴት ከወንድ ጋር የተገናኙበት ጊዜ ጀምሮ መጠናኛ ጊዜ፣ መተያያ ጊዜ ነው። የእጮኝነት ጊዜ መጠባበቂያ ነው። እሱን ብዙ ነገሮችን ጥቅስ መጥቀስ እንችላለን። ከአንድ ወንድሜ ጋር በጣም ከተነጋገርን በኋላ አንድ ሀሳብ ላይ ደረስን። የማርያም የክርስቶስ ኢየሱስ እናት ወይንም ቅድስት ድንግል ማርያም ልጅ አልወለደችም ብሎ ለማለት አንድ ጥያቄ መመለስ አለብን። ማርያም ይህንን ጥያቄ ለሁላችሁም ቅዱሳን ሁላችሁም ይህንን ጥያቄ መልሱ። ማርያም ኢየሱስ ክርስቶስ በሞተ ጊዜ መቃብሩ ጋር ተገኝታለች አልተገኘችም ነው ጥያቄው። ካልተገኘች ሌላ ነገሮችን እንፈልጋለን። አይ by the way ራሱም ዶክተር ወዳጄነህም ተናግሯል።
እቺ ማርያም መቃብሩ ጋር ነበረች ብሎ የሚላት የዮሳና የያዕቆብ እናት የምትባለው የኢየሱስ ክርስቶስ እናት አይደለችም ብሎ ለማለት ሲጠቀምበት ጊዜ አንድን ነገር ሊያሳየን ፈለገ። ማርያም ኢየሱስ ክርስቶስ በተቀበረ ጊዜ መቃብሩ ጋር አልነበረችም ወይ? ይሄ ነገር ካልተመለሰ እናት ነች፣ እንዴት አትኖርም? በስነ ስርዓት ትኖራለች ብዬ ነው ማምነው እኔ። እና የለችም ወይ ብዬ ስለው ለአንድ ኦርቶዶክስ ወንድሜ አይ ነበረች አለኝ። Okay፣ ማርያም ከነበረች በመቃብሩ ጋር የነበሩትን ሰዎች መጽሐፍ ቅዱሳችን ስም ዝርዝራቸውን ይሰጠናል። ይህንን ነገር ማቴዎስ ወንጌል ምዕራፍ 27 ላይ እንመለከተዋለን። ማቴዎስ ወንጌል ምዕራፍ 27 ቁጥር 56 ላይ እንደዚህ የሚል ቃል አለ። ከ55 ጀምሬ ላንብበው። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ኢየሱስን ያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ብዙ ሴቶች አሉ። አሁን ግን መጽሐፍ ቅዱስ specifically የሚነግረን አለ። የቅርቦቹን የክርስቶስ ኢየሱስ የቅርብ የሆኑትን ሶስት ሴቶች ይጠቅስልናል። ከእነርሱም መግደላዊት ማርያም አንደኛዋ መግደላዊት ማርያም ናት። ያቺ አጋንንት የወጣላት ያቺ ሴት በእንባዋ ያበሰችው ሴት፣ የአልባስጥሮስ ብልቃጡን በኢየሱስ እግር ላይ የሰበረችው በፀጉሯ እግሩን ያበሰችው መግደላዊት ማርያም እንደሆነች ሁላችንም እናውቃለን። መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም ካለ በኋላ የዘብዴዎስም የልጆቹ እናት ነበሩ። ሶስት ሴቶችን ያሳየናል። እነዚህ ሶስት ሴቶች አንደኛዋ መግደላዊት ማርያም ነች። ሁለተኛዋ ደግሞ የያዕቆብና የዮሳ እናት ይላታል። የያዕቆብና የዮሳ እናት ማርያም የኢየሱስ እናት ካልሆነች የክርስቶስ ኢየሱስ እናት በዛ ስፍራ አልነበረችም ማለት ነው። አልነበረችም ማለት ደግሞ ማንም ኦርቶዶክሳዊ፣ ማንም ፕሮቴስታዊ፣ ማንም ካቶሊካዊ የማይቀበለው ነገር ነው። እኔ ብዙ ተነጋግሬያለሁ እንደምታውቀው ከኦርቶዶክስ ወንድሞቻችን ጋር። አይ ማርያም ነበረች፣ በክርስቶስ ኢየሱስ መቃብሩ ስፍራ ላይ ተገኝታለች ይሉሃል እኮ። ይችኛዋ ማርያም እኮ የያዕቆብና የዮሳ እናት። አሁን ይኸውልህ የኢየሱስ ክርስቶስ ወንድሞች ብሎ ሲል ወንድሞች የሚለውን ቃል ትርጉሙን አዛብተው አይ ወንድም የሚባለው እኮ ልክ ሲያስተምሩም ሰምቻለሁ ኦርቶዶክሳውያኖቹም የአብሮ አደግ ሊሆን ይችላል፣ የአጎት ልጅ ሊሆን ይችላል፣ ወንድም ይባላል። Okay፣ ያንን ነገር በዛ ብለው ከሸወዱ፣ ነገር ግን የያዕቆብና የዮሳ እናት ብሎ specifically ስለሚናገር ይህንን እንዴትም አድርገው ሊለውጡት አይችሉም። ስለዚህ መጽሐፍ ቅዱሳችን በግልጽ አማርኛ በክርስቶስ ኢየሱስ መቃብር ላይ የተገኙ ሶስት ሴቶች አሉ። ከነዚህ ሶስት ሴቶች መካከል የያዕቆብና የዮሳ እናት የክርስቶስ ኢየሱስ እናት ማርያም እንደሆነች በግልጽ እንረዳለን። ይሄ ካልሆነ ግን ማርያም በዛ ስፍራ አልነበረችም የሚለውን ነገር ለሁሉም መልስ እንተዋለን። እናት ነች፣ ትኖራለች። ገባ? ከማንም ቀድማ የምትገኝ እሷ ራሷ የክርስቶስ ኢየሱስ እናት ነች። እና ይህንን ነገር በዚህ ላይ አንተርሰን መናገር እንችላለን። መጽሐፍ ቅዱስን የትም ልንሸርፈው ስለማንችል እውነቱ ይሄ ነው።
ያ ልክ ነው ሳሚ፣ እውነት ነው። ብዙ ጊዜ ትልቁ
ኤርሚዬ ድምጽ ተቋረጠ። ኤርሚዬ ድምጽ ጠፍቷል። ሰዎችም ደግሞ ድምጽ ትክክል አይደለም እያሉ ነበረ። አሁን ድምጽ ለኔ okay፣ እስቲ ተናገር ኤርሚዬ። አሁን መጣል መሰለኝ።
ስልክ ገብቶብኝ ነበር።
Okay, go ahead. Okay፣ ድጋሚ ስልክ ገባብህ ማለት ነው። It's okay፣ ይመልሳል ኤርሚዬ።
ያ ገብቶብኝ ነበር። Please እንግዲህ ምናልባት በ live ፕሮግራም ላይ የምትሰሙኝ ሰዎች ስልክ አትደውሉብኝ። Please please፣ በጌታ ስልክ አትደውሉብኝ። Live ፕሮግራም ላይ የምትሰሙኝ ሰዎች ስልክ አትደውሉ። ምናልባት የምጠቀመው ስልክ የቀድሞ ስልክ ስለተበላሸ የምጠቀመው ስልክ አንድ ስልክ ነውና እግዚአብሔር አምላክ ይባርካችሁ፣ ታገሱኝና ሳሚ ያልከው ነገር ትክክል ነው። ትልቁ ችግር ምንድነው? ትልቁ ችግር በመምህራኖች የሚባሉ የወንጌል አገልጋዮች የሚባሉ በዚያንም ዘመን በአሁኑም ዘመን ያለን በጣም ብዙ ህዝብ እንዲስት የምናደርገው በአስተምህሮት ደረጃ ነው እና ሲተረጉሙ አንዳንድ ቃላቶችን በለጥጠው እየተረጎሙ ወይ ደግሞ ሲተረጉሙም ከዋናው ቃል ውጪ የሆነ ትርጓሜ እየሰጡ ነው። ለምሳሌ አሁን አማላጅ ብሎ የሚለውን ፈራጅ ብለው ይሉታል። እጮኛ ብሎ የሚለውን ጠባቂ bodyguard ይባላል። እንደዚሁም ደግሞ አሁን የዘካርያስ ልጅ ዮሐንስ በኤልሳቤጥ ማህፀን ውስጥ ዘለለ ብሎ የሚለውን ምንድነው ብሎ የሚሉት? ሰገደ ብሎ ነው የሚለው። አሁን ሰገደ የሚል የእግዚአብሔር ቃል የለም መጽሐፍ ቅዱስ ላይ። ዘለለ ነው ብሎ የሚለው።
ዘለለና ሰገደ ይለያያል ትርጉሙ ተብሎ ሲባል ይሄ የእናንተ የመናፍቃን ትርጉም ነው ይሉናል። የመናፍቃን ትርጉም አይደለም። ሲጀምር እኛ መናፍቃን አይደለም። ለምንድነው አንፈራጸ ይላል በግዕዙ። አንፈራጸ ብሎ የሚለው ቃል ሰገደ ሳይሆን ዘለለ ነው። በደስታ ዘለለ ነው የሚለው ትርጓሜው። በደስታ ዘለለ እንጂ ሰገደ አይልም። ስለዚህ አሁን ምን ለማለት ፈልጌ ነው፣ አነጋጋሪ ናቸው ተብለው የሚባሉትን ቃላቶች እየጠመዘዙ ዘለለን ሰገደ፣ እጮኛን ወይ ደግሞ ባል ያለውን bodyguard ጠባቂ፣ አማላጅ የሚለውን ፈራጅ፣ እንደነኚህ እየተባሉ የሚጠመዘዙ ቃላቶች ከዋናው ከመጽሐፍ ቅዱስ ትርጉም እያወጡ ህዝቡን የሚያጣምሙበት ይሄ በጣም መታቀብ ካለበት እንደዚህ አይነት መምህራን ናቸው። እንዲህ አይነት ቃለ እግዚአብሔርን እየሰነጣጠቁ ያውም የግሪኩ ቃል ራሱ የግሪክ ቃል የሚናገረው ግሪክን የምንጠራው ዋናው የግሪክ አዋቂ አይደለሁኝም፣ ግን ዋናው የግሪክ ቃል በአዲስ ኪዳን የተጻፈው የግሪክ ማነው አዲስ ኪዳን የተጻፈው በግሪክ ነው። ስለዚህ የእናት ቋንቋው የግሪክ ቃላት የማይናገረውን ትርጉም እጮኛ ብሎ የሚለውን የግሪክ ምሁራን የነገረ መለኮት ሰዎች ለወደፊት ልንጋብዝ እንችላለን።
Yes.
አሉ የግሪክንም ዕብራይስጥንም የሚያውቁ።
Yes.
ዋናው አዲስ ኪዳን የሚለው አሁን እንግሊዘኛውንም ከማየታችን በፊት ግዕዙንም ከማየታችን በፊት ወይ ሌሎች ትርጓሜዎች ላይ የተጻፉትን ከማየታችን በፊት እናት ቋንቋ ወይ ደግሞ በኩረ ጽሑፍ የሚባለው ግሪኩ ምን ይላል በዚህ ጉዳይ ላይ።
Yes.
አሁን ለምሳሌ ኢየሱስ ክርስቶስ አማላጅ ነው ብሎ የሚለውን ግሪኩ አማላጅ ነው ብሎ ይለዋል ብለው በህዳጉ ላይ በሮሜ መልእክት ምዕራፍ 8 ቁጥር 34 ላይ ያለው በ2000 ዓመተ ምህረት የተተረጎመው 80 አሐዱ መጽሐፍ ቅዱስን ሮሜ 8:34ን ይፈርዳል ካሉ በኋላ በህዳጉ ላይ ከታች የግሪኩ ግን ይማልዳል ይላል ይላሉ። እኔ ለመጽሐፉ ተርጓሚዎቹም ጸሐፊዎች ያለኝ መልእክት የግሪኩን ቃላት ለተርጉመን የግሪኩን ቃላት ሰርዘን የኛን ቃል ልንጽፍ ማን ነው መብት የሰጠን ነው?
Yes.
ይቻላል ወይ? አይቻልም፣ አይቻልም።
No. Yeah.
ስለዚህ ይሄ መጽሐፍ ቅዱስ ሮሜ መልእክት ምዕራፍ 8 ቁጥር 34ን ምንድነው ይፈርዳል ይለዋል። ይሄኛው ግን ያማልዳል ይለዋል። ይሄ ቁም ጽሁፉ በ1870 ዓመተ ምህረት የተተረጎመው በ1879 የተተረጎመው አማላጅ ነው ብሎ የሚለው። ስለዚህ ምን ለማለት ነው? ትውልድን ስናስተምር እንደዛው እንደተጻፈ ዋናውን ውጠን ነው ማስተማር ያለብን። ትክክለኛውን የእግዚአብሔርን ቃል አምነን ማለት ነው። እና ምን ለማለት ፈልጌ ነው? በትርጉም ደረጃ ሲያስተምሩ ይሳሳታሉ። እየተሳሳቱ ማን ከኛም ወገን ያሉ ካስተማርን በትርጉም ነው የምንሳሳተው፣ እነሱም ጋር በትርጉም ነው እየተሳሳቱ ያሉት።
Okay. Yes, ኤርሚዬ ጌታ ኢየሱስ ይባርክ። ምናልባት ለመጨመር ያህል እነሱ እጮኛ የሚለውን ነገር ጠባቂ ነው ምናምን ብለው ነው የሚሉት። እኔ መጽሐፍ ቅዱስን ሳነብ የገባኝን ነገር reflect የራሴንም ሀሳብ ማድረግ እፈልጋለሁ። በመጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 1 ላይ ቁጥር 25 ላይ እንደዚህ የሚል እግዚአብሔር ቃል አለ።
Yeah yeah
የበኩር ልጇንም እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ አለ ይላል።
yeah yeah
ይሄ ቃል በግልጽ እንደሚያሳየን ምንም ወዴትም ወዴትም ሳንጠመዝዘው ኢየሱስ ክርስቶስን እስከምትወልድ ድረስ ዮሴፍ አላወቃትም የሚለው ቃል ከዛ በኋላ እንዳወቃት የሚያሳይ ነው። ምንም ወዴትም የምንወስደው ነገር አይደለም። አወቃት የሚል መጽሐፍ ቅዱስን የማታነቡና የመጽሐፍ ቅዱስ ሐሳብ የማይገባችሁ ሰዎች ካላችሁ አዳምም ሔዋንን አወቃት ልጅንም ወለደች ይላል። ይሄ sexual intercourse ን specifically ስለዛ ነገር ነው አወቃት የሚለው እና የበኩር ልጇን እስክትወልድ ድረስ አላወቃትም ማለት ከዛ በኋላ አውቋታል የሚል ትክክለኛ ትርጓሜ አለው።
yeah
ከዛ ወዴትም የማንወስደው ነገር።
yeah yeah
እኔ ግን ከሱ በላይ ኤርሚዬ ምናልባት ይህንን ነገር እየጨረስን ከሆነ ወይንም ወደዚህ መመለስ ካለብን እንመለሳለን። ፈጠን ብዬ እሱ የተናገረውን አንድ ሀሳብ መንካት እፈልጋለሁኝ። ዮሐንስ ወንጌል ምዕራፍ 19 ላይ ወንድማችን ዶክተር ወዳጄነህ የተናገረው ነገር ይኸውልህ እናት፣ እሱን ላንብብላችሁ please። ፈጠን ብለን ዮሐንስ ወንጌል ምዕራፍ 19ን እንመልከት።
yeah yeah
የዮሐንስ ወንጌል ምዕራፍ 19
yeah
የመጨረሻውን ቁጥር ነው።
ከ25 እስከ 27።
ከ25 ጀምሮ ነው። በጣም ጥሩ። አዎ ከ25 ጀምሮ ያለውን thank you። Actually እሱ የተናገረውን ቃል ብቻ ሰዓት ለመጠቀም 27ን ሰዎቹ ከፍም ዝቅም ብለው ያንብቡት።
Okay okay yeah
27ኛው ቁጥርን ይላል። ከዚህ በኋላ ደቀ መዝሙሩን ተመልከቱ፣ ደቀ መዛሙርቱን አይልም፣ ደቀ መዝሙሩን እናትህ እነኋት አለው።
yeah
ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። አሁን ይሄ ደቀ መዝሙሩ እናትህ ይዋት ብሎ ሲለው የተሰጠው ለአንድ ደቀ መዝሙር ነው እንጂ ለሁሉም አይደለም።
በመሰረቱ ኢየሱስ ክርስቶስ ምድር ላይ መኖር አቁሞ ወደ ሰማይ እየሄደ ስላለ ነው አደራውን የሰጠው። አያችሁ፣ እኛ በምድር ብትኖር ኖሮ እኔ ደስ ይለኝ ነበር፣ ማርያምን ቤቴ አስገብቼ እንደ እናቴ ባኖራት ደስ ይለኝ ነበር። አያችሁ፣ አሁን ለምድር ኢየሱስ ክርስቶስ ሰማይ እንዴ ሰማይ ሆኖ እኮ ወደ ሰማይ ስትሄድ እኮ እንደዛ ነው የሚሆነው። አሁን ይህንን ተከትለው ብዙ ሰዎች እግዚአብሔርን ለመገናኛ ምክንያት አድርገዋት እየወሰዱ ስላለ ይሄ ደግሞ እልም ያለ አማኑኤል እግዚአብሔር ከኛ ጋር የሚለውን ሐሳብ የሚመታብን ስለሆነ እግዚአብሔርን ለመገናኘት የማርያምን የክርስቶስ ኢየሱስን እናት ማርያም፣ እግዚአብሔርን ለመገናኘት ቅዱሳን መላእክትን፣ እግዚአብሔርን ለመገናኘት ጻድቃኖችን የምንፈልግበት እንደ bridge አድርገን እንደ መሰላል አድርገን የምንጠቀምበት ነገር የለም። Already የጥል ግድግዳ ፈርሷል። ሰው ከእግዚአብሔር ጋር ያለምንም ነገር በክርስቶስ ኢየሱስ ደም በኩል በሱ ድፍረት ወደ እግዚአብሔር ፊት የምንቆምበት ነገር ተሰጥቶናል። አሁን ይሄንን መዞ ዶክተር ወዳጄነህ በጣም የምንወደው ወንድማችን ይሄንን ተናግሮ፣ ስለዚህ እኔ እናቴ ነች አለ። እኔም እናቴ ማለት እችላለሁ፣ ችግር የለብንም። አየህ፣ ነገር ግን አንተ ምንድነው መሰለህ ቅድም አንተ mention አድርገኸዋል፣ ሳራ እናታችን እንላለን እንጂ ለሳራ የጸጋም ሆነ የምንም ነገር ስግደት አናቀርብም። እናታችን በማለት ረገድ እናታችን ብሎ ጸጥ ማለት ይቻላል። ስዕል ሰርተን ፎቶ አበጅተን የምንሰግድላት ነገር የለም። የጸጋ ስግደት ከተባለ ትናንትና mention ስታደርገው ነበረ። ለምን ለእግዚአብሔር የተለየ ነገር አላደረግንም? የክብር የአምልኮ ስግደት የተለየ ነገር ለምን አልሆነም? የጸጋውም ስግደት ግንባራችን መሬት ነክቶ፣ የአምልኮም ስግደት ግንባራችን መሬት ነክቶ በአፋችን ልንለያየው አንችልም። ትክክለኛው ነገር ይሄ ነው። ትክክለኛው ሐሳብ ይሄ ነው። ስለዚህ እነኋት እናት ያለው ለደቀ መዝሙሩ ነው እንጂ ለደቀ መዛሙርቱ አይደለም።
ያ ችግር የለም።
ለደቀ መዛሙርቱ አይደለም። እነኋት እናት የተባለው ለደቀ መዝሙሩ ነው።
ያ ሊሰብክ ፈልጎ እንዳይሆን።
ዛሬ እንግዲህ አዎ፣ አይ ረብሻ tension ፈልጎ ነው ወይ አባ እና ይቅርታ ኤርሚዬ፣ ለአንደኛው ደቀ መዝሙር የተሰጠው እነኋት እናት የተባለው በምድር ባለው ህይወቷ እንዲጠብቃት ነው እንጂ ከሞተ በኋላ ለእሷ የተለየ አምልኮ ለማለት ለሁሉም አልተሰጠም።
ሊሰብክ ችግር የለም።
ለሁሉም አልተሰጠም ለማለት ነው።
ያ ልክ ነው፣ ልክ ነው።
ባባ እየረበሸ ነው።
ያ ያ
ልመልስ ወደ አንተ። ግን ከመመለሴ በፊት ይህንን ነገር አንድ ነገር መናገር እፈልጋለሁ። እንካባይ አንድ ነገር አሁን እያየን ያለው ነገር፣ ይቅርታ ሁላችሁንም ቅዱሳን ድምፁ እየረበሸን ስለሆነ በጣም ትልቅ ይቅርታ።
ያ
በአንደኛ ሳሙኤል ምዕራፍ 28 ላይ ሳኦል የሚባል ንጉስ የእግዚአብሔር መንፈስ ከሱ ተወስዶ በክፉ መንፈስ በተያዘ ጊዜ ሳሙኤልን ይፈልግ ዘንድ መናፍስት ጠሪ ጋር ሄደ ይላል። ሳሙኤል already እግዚአብሔርን በገዛ ዘመኑ አገልግሎ አልፏል። ስለዚህ አሁን ይኸውላችሁ ማርያም ብለን ስናስብ በብዙ ወንድሞቻችን ዘንድ የሚታሰበው ነገር ማርያም ማለት በቃ ብጽዕት ናት ሲባል እውነት ነው።
ያ
የተመሰገነች የተባረከች ሴት ናት። ሳያዩ የሚያምኑ ብፁዓን ናቸው ይላል። እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔር መንግስት የእናንተ ናት ይላል። ስለዚህ ብጽዕና ማለት ከእግዚአብሔር ዘንድ ምስጋናን የሚያስገኝልን ነገር እንደሆነ እናስባለን።
ያ
ግን ከዛ ባለፈ ሁኔታ ብፅዕ የሚለውን ነገር ተከትሎ ከዛ ባለፈ ሁኔታ ሌላ ነገር ማምጣት አይቻልም። የአንደኛ ሳሙኤል ምዕራፍ 28ን trend አምጥቶ ሳኦል የእግዚአብሔር መንፈስ ከሱ በራቀ ጊዜ እግዚአብሔርን ሊፈልግበት ወደ ንጉሱ መጣ ይላል። ወደ መናፍስት ጠሪ ቤት መጥቶ ሳሙኤልን ከመቃብር አስጠራው ይላል። አያችሁ፣ ሳሙኤል ተነስቶ ዛሬ የምንጠራቸው ሙታኖች እነ ማርያምንም ጭምር በገዛ ዘመናቸው እግዚአብሔርን አገልግለው ያለፉ ሰዎችን ጭምር እንደው ተነስተው መናገር ቢችሉ የሚሉት እግዚአብሔር ከተጣላችሁ ምን ላድርጋችሁ የሚሉ ይመስለኛል። ይሄ ለሁሉም ሙታንን በሚጠሩ ሰዎች ሁሉ ዘንድ ሊታወቅ የሚገባው አንድ ነገር አለ። ከእግዚአብሔር ጋር ተስማሙ። ከእግዚአብሔር ጋር እንድንስማማ ነው የሚያስፈልገው እንጂ ልክ እግዚአብሔር የራቀን ሲመስለን፣ እግዚአብሔር ኃጢአተኛ የሆንን ሲመስለን መናፍስትን የሞቱ ሰዎችን ስማቸውን እየጠራን እመቤቴ ማርያም ሆይ ከእግዚአብሔር ጋር አስታርቂን ብለን እንድንል የእግዚአብሔር ፈቃድ አይደለም። የለም፣ አይነግረንም።
ያ
መጽሐፍ ቅዱስ እንደዛ አያወራንም።
ማንም ሰው በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ ሊያልፍ ይችላል። እኛም በተሰጠን እድሜ ከእግዚአብሔር ጋር ተስማምተን እግዚአብሔርን አገልግለን በተከፈተልን በር በንስሐ በምህረቱ በክርስቶስ ኢየሱስ ደም ወደ እግዚአብሔር ፊት እየቀረብን እግዚአብሔርን አገልግለን ልናልፍ ይገባል እንጂ የሆነ ነገር ፈጥረን በእነዚህ ሰዎች ስማቸውን እየጠራን የሞቱ ሰዎችን እግዚአብሔርን አገልግለው ያለፉ ሰዎችን ስም እየጠራን ወደ እግዚአብሔር ለመግባት የሚሞከረው ሙከራ፣ የእግዚአብሔርን ሐሳብ ለማወቅ የሚሞከረው ሙከራ ሳኦላዊ ሙከራ ነው። ስለዚህ ሳኦል ይህንን ያደረገው የእግዚአብሔር መንፈስ በራቀው ጊዜ መናፍስት ጠሪ ቤት ነው ሄደው። No፣ እግዚአብሔር አይቀበልም በማንም በማንም። ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈ ነው የሚለው። ማርያም በገዛ ዘመኗ የእግዚአብሔርን ሐሳብ አገልግላ አልፋለች። ሁሉም ሰዎች በገዛ ዘመናቸው ጻድቃኖች እግዚአብሔርን አገልግሎ አልፏል። እኛ ደግሞ ዘመን ተሰጥቶናል። በተሰጠን ዘመን በተከፈተልን የምህረት በር በክርስቶስ ኢየሱስ በማመን የእግዚአብሔርን ሐሳብ አገልግለን እንድናልፍ እንጂ ራሳችንን እንድናገለግል አይደለም። እንደዚህ የሆኑ መናፍስት ጠሪዎች ጋር እየተሯሯጥን የሞቱ ሰዎችን ስም በመጥራት የባሰ አጋንንትን ነው ወደ ቤታችን የምናስገባው። እነዚህ ሰዎች አይመጡም። ቢመጡም ግን አጋንንትን ነው እነሱን ተመስሎ የሚመጣው አጋንንት። አንዳንድ ሰዎች ማርያም ተገለጠችልኝ ምናምን ይላል። ማርያምን ታውቃታለህ ወይ? በመልክ ገባ አናቃትም እኮ፣ መናፍስት ነው። ራሱን የብርሃን መልአክ መስሎ ነው የሚገልጠው። ይሄንን ነገር ነው ማወቅ ያለብን። ኤርሚዬ ጨምር።
Yeah፣ ልክ ነህ ሳሚ። ብዙ ጥንቃቄ ማድረግ ያለብን ክርስትናን ስንከተል ወይም ስንቀበል ብዙ ጥንቃቄ ማድረግ ያለብን መጽሐፍ ቅዱስ አዲስ ኪዳን ብሉይ ኪዳን የሚያስተምረን ትምህርት አለ። ልክ ነው። አሁን ቅድም ያልከው ሰይጣን ራሱን በመለወጥ የብርሃን መላእክት ከመሰለ፣ መላእክትን ያህል እንኳን ከመሰለና ከተገለጠ ጻድቃን ሰማዕታት የተባሉትን ተመስሎ የማይገለጥበት አንዳችም ምክንያት የለም። እኔ በግሌ ባለኝ ጌታ ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያምን ሊገልጣት ከወደደ አገር ምድር ባለበት፣ ሕዝብ በተሰበሰበበት፣ የዓለም ትልልቅ ከተሞች በተባሉበት በእንደዛ አይነት ቦታ ላይ ይገልጣታል። ምንም የሚያፍረው ነገር የለም። እናቱ ናት። በጌታ እሱም በስጋ ስለወለደች እናት ናት። ሊገልጣት ከወደደ ይገልጣታል እንጂ ሰው የማይገኝበት ሰው በሌለበት ዋሻና ሸለቆ ውስጥ እዛ ማርያም ተገልጣለች ብሎ የሚለው አስተሳሰብ አሁን ቅድም ካልከው ለሌላ የመንፈሳዊ ልምምድ ራስን አሳልፎ መስጠት ነው። ለምን ተብሎ ይባል ጌታ ኢየሱስ ክርስቶስ እኔ እንኳን በእናቴ አላፍርም። እናቴ አሁን ብትመጣ ኢትዮጵያን ያለችው ብትመጣ እናቴን እዚህ ላሉት ወገኖች ማስተዋወቅ ብፈልግ በዚህ በ social media ላይ እንደኔ አሁን በምስል እንደምንታየው አውጥቼ ያሳያታለሁ እንጂ የኔን እናት ለማወቅ ከፈለጋችሁ የሆነ ሸለቆ ውስጥ ወይ ደግሞ የሆነ ፉካ ውስጥ ገብታችሁ እዛ በሱባኤ ነው የምታገኟት ብሎ የሚል ነገር የለም። ለምን ተብሎ ይባል እኔ እንኳን በእናቴ አላፍርም። እግዚአብሔርም ባገለገሉት ጌታ ኢየሱስ ክርስቶስም ባገለገሉት ቅዱሳን የሚሆን እንዲሁም ደግሞ በራሱ በጌታ ኢየሱስ ክርስቶስም በስጋ በወለደች በእናቱ ሊገልጣት ከወደደ አያፍርም። ስለዚህ ስለምን ዋሻ ውስጥ ስለምን የተለያየ ሸለቆና ተረተር ውስጥ ይሄን ብዬ የምናገረው አውቄ ነው። ጻድቃኔ ማርያም ሰሜን ሸዋ ሰላ ድንጋይ ውስጥ ተገልጣለች ድንግል ማርያም ተብሎ የሚባለውና እዛ ሄደው የሚለማመዱት ልምምድ መጽሐፍ ቅዱሳዊነቱ ምን ያህል ነው ብሎ የሚለው ነገር የኔም ቤተሰብ ሁሉ ሳይቀር ሄደው ምናልባት ከኔ በቀር ማለት ነው፣ ከኔ በቀር እኔ አልሄድኩኝም። አሁን ግን ያሉ ወንድሞቼ እና እህቶቼ በጌታ ናቸው። ልምምዱ አደገኛ የሆነ ልምምድ ስለሆነ አግባብ አይደለም የሚለውን ነገር ነው የምናገረውና ትክክል ነው ያልከው። ምናልባት ሳሚ ቅድም የተናገርከው ላይ ሌሎችም ቅዱሳን እየሰማችሁ ነው ያላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወንድሞች እንዳሉት የነገረን ሐዋርያቱ ናቸው። ለኔ የነገረኝ ጳውሎስ ነው። ለኔ የነገረኝ ጳውሎስ ነው። ለሌሎችም ወንድሞች የነገረን ለምናምን መጽሐፉ እናምናለን ብለን ለምን ሰዎች የነገረን ሐዋርያው ቅዱስ ጳውሎስ ነው። ለምሳሌ ገላትያ መልእክት ምዕራፍ 2 ላይ እንደዚህ የሚል ቃል አለ። ከቁጥር 18 እስከ አጭር እንዳደረገው እስከ ቁጥር 21 ድረስ ላንብበው። ገላትያ መልእክት ምዕራፍ 1፣ sorry ምዕራፍ 1 ቁጥር 18። ከዚያም ወዲያ ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም ወጥቼ ከእርሱም ጋር 15 ቀን ያህል ሰነበትሁ ይላል። ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም ይላል። ስለምጽፍላችሁ ነገር እነሆ በእግዚአብሔር ፊት ሐሰትን አልናገርም ይላል ሐዋርያው። ሐዋርያው ሲናገር ስለምናገረው ነገር ሐሰትን አልጽፍላችሁም ብሎ ነው የሚናገረው። እና እያለ ያለው ከጌታ ወንድም ከያዕቆብ በቀር ሌላን ከሐዋርያት አላየሁም ይላል። ጳውሎስ ወደ ኢየሩሳሌም በሄደ ሰዓት ላይ ወደ ኢየሩሳሌም በሄደ ሰዓት ላይ ሲሄድ ያገኘው የጌታን ወንድም ያዕቆብን ነው ይላል። የጌታ ወንድም የተባለው ያዕቆብ የትኛው ያዕቆብ ነው?
መልእክቱን የጻፈው ያዕቆብ ነው አይደለም? መልእክቱን የጻፈው ያዕቆብ ወልደ ዘብዴዎስ ነው፣ የዘብዴዎስ ልጅ ነው። መልእክቱን የጻፈው የሐዋርያው የዮሐንስ ማነው መልእክተኛ፣ sorry፣ ወልደ ዘብዴዎስ ሳይሆን የይሁዳ ወንድም ነው የጻፈው። ያዕቆብ የተባለው በጣም ብዙዎች የተጠሩ አሉ። ያዕቆብ የይሁዳ ወንድም ነው ብሎ የሚናገረው የይሁዳ ወንድም ያዕቆብ ነው። እና ይህ የይሁዳ ወንድም ያዕቆብ የጻፈው መልእክቱን እና ይሄ እዚህ ሐዋርያት ስራ ላይ ከያዕቆብ ወንድም በስተቀር ሌላ ማነው ከጌታ ወንድም በስተቀር ሌላ አላየውም ብሎ ያለው አብዛኛው የመጽሐፍ ቅዱስ ተማሪዎች ይስማማሉ። ይሄ የጌታ ወንድም ነው ብሎ ያለው ጳውሎስ ራሱ ነው የጻፈው። አልዋሽም ብሎ ካለ አልዋሽም ነው። ይሄ አሁን ማርያም ሌሎች ልጆች ወልዳለች አልወለደም የኛ ትልቁ issue ዋችን አይደለም። እኔ ብትወልድም መርገም አይደለም፣ ብትወልድም መርገም አይደለም፣ ባትወልድም ክብር አይደለም። አሁን አከበርናት ብለው አልወለደችም ብሎ ማለት መጽሐፍ ቅዱስ ላይ ሐዋርያቱ የጻፉት ትልልቅ ነገሮች አሉ።
Yes.
እነሆ ወንድሞችና እህቶች ይፈልጉሃል እያሉ ሐዋርያቱ ተናግረዋል። የጌታ ናት።
እውነት።
አብዷል ብለው ሊያስሩት በመጡ ሰዓት ላይ ጌታ ኢየሱስ ክርስቶስን ማርቆስ ወንጌላዊ ሲጽፍ እነሆ ወንድም ዘመዶቹ ሁሉ ሊያስሩት ነው የመጡት፣ አብዷል ብለው ሊይዙት ማለት ነው። ሊይዙት ነው የመጡት። እና ምን ለማለት ፈልጓል? አሁን ይሄ ብዙ አከራካሪ ነገር የሚመስል ነገር ቢሆንም እኛ ዋነኛ የምንናገረው ኢየሱስ ክርስቶስን አጉልተን ነው የምንናገረው። ዋነኛው የሰው ልጅ የሚገባ ኢየሱስ ክርስቶስ ነው። ይሄ የሃይማኖት ፖለቲካ ይዞ መከራከርና መጨቃጨቅ የቀደሙ አባቶችን ያጨቃጨቀና ያከራከረ ነገር ሲጀምር 99ም ልጅ ብትወልድ እኛ ወለደች ብለን መጽሐፍ ቅዱስ ወለደች ብሎ ስለሚል ወለደች ብሎ ያለውን ስለተናገርን እርግማን ወይ ደግሞ ስህተት አይሆንም ወይ ደግሞ ውርደት አይደለም። አልወለደችም ተብሎ የሚባለውም ነገር ክብር አይደለም። ስለዚህ ከእንደዚህ አይነት አከራካሪ issue ዎች ውስጥ መውጣቱ ተገቢ ነው። ምናልባት ሌሎች ወንድሞች ቅድም አስገባን ብለው ስላሉህ ለነሱ ምናልባት እድል እንድሰጥ እኔ ትናንትና በዚህም ጉዳይ ላይ ስለተናገርኩ ይህንን ነው ብዬ የምለው በዚሁ አጋጣሚ ዋነኛ በታላቅነት። ከዛ ቀጥሎ ግን መስተካከል ያለበት ነገር አንድ ነገር የምናገረው ቤተልሔም የተባለችው እህት ትናንትናም ጨረፍ አድርጌ የተናገርኩት ዛሬም ወገኖች በብዙ ነገር ጽፈውታል። ያለችው የፕሮቴስታንት እምነት የተመሰረተው ኦርቶዶክስን በመሳደብ ነው ብላ ያለችው ይሄ እልም ያለ ስህተት ነው። ስርዓቷን መያዝ አለባት። ስርዓትሽን ያዢ ቤቲ። አንቺ ተሳድበሽ ሊሆን ይችላል። አንቺ ተሳድበሽ ሊሆን ይችላል። እንደነገርሽንም አንቺ ገና ጌታን አገኘው ብለሽ ያልሽበት ጊዜ እየቀለጣጠምሽ ሰድበሻቸው ሊሆን ይችላል። ንስሐ ግቢ። እኛ ግን አልሰደብንም። እኛ ለምን እንደምንሰድበው? ስድብ አንደኛ ሲጀምር የዳነ ህዝብ እንድንሳደብ አይደለም የተጠራ ነው። የእሱን በጎነት እንድንናገር ነው። እንደውም ከዚህ ይልቅ ይቅርታ ሊጠይቋቸው ይገባል ብሎ የሚለው ነገር አንቺ ስለተሳደብሽ ይቅርታ ጠይቅ። እኛ ወንጌላውያን አማኞች ኦርቶዶክስን የምንጠይቅበት ይቅርታ የምንጠይቅበት ነገር የለም። መምህራኖቻቸው ቅድምም መምህራኖቻቸው ሁሉ ሳይቀር በየአውደ ምሕረት ላይ በቆሙ ሰዓት ላይ መናፍቃን የሚለውን ቃል ሳይጠቀሙ፣ የማርያም ጠላት የሚለውን ቃል ሳይጠቀሙ፣ ሐራጥቃ የሚለውን ቃል አሁን ደግሞ ሐራጥቃ ብሎ የሚለው ያው መናፍቅ ብሎ የሚለው ትርጓሜ ነው ያለውና እነኚህን ቃላቶች ሳይጠቀሙ በድር ይሁን በአውደ ምሕረት ላይ ቆመው ሲሰብኩ በየትኛውም ቦታ ላይ ሲሰብኩ የጴንጤን ስም አራክሰው ካልጠሩ ለምዕመኖቻቸው ካልተናገሩ ስብከተ ወንጌላቸው የማይጣፍጥላቸው የሚመስሉ መምህራን ያሉት እዛ ነው እና የሚሳደቡ ያሉት እዛ ነው። ስለዚህ ቤቲ ከእነሱ ከተሳዳቢዎቹ ወገን ከሆንሽ እናትና አባትሽን ይቅርታ ልጠይቅ ይገባል። አንድ በሚዲያሽም ላይ ተናግረሽ ከሆነ ይቅርታ ልጠይቅ ይገባል። እኛ ግን እውነቱን ስንናገር ስድብ ማለት አይደለም። እውነቱን የተጻፈውን ስንናገር ስድብ አይደለም። ይሄ ትክክል አይደለም ብለን ስንል መሳደባችን ሳይሆን ይታረም ይስተካከል ባይ ነን። አሁን ወንድሞቼም ሌሎችም አገልጋዮች ወንድሞች የሚናገሩት ከገድላትና ከድርሳናት ላይ እያወጡ ሲናገሩ እየተናገሩ ያሉት ለመሳደብ ፈልገው አይደለም። ትክክል አይደለም።
Yes.
በቅዱሳን ስም የተጻፈው ትክክል አይደለም። በመላእክት ስም የተጻፈው ትክክል አይደለም። ለቅዱሳን መላእክት ስግደት አይገባም፣ መስዋዕት አይገባም፣ ዝማሬ አይገባም፣ ሌሎች ሌሎች ነገሮችንም ማቅረብ አይገባንም ብለን ነው የተናገርነው እንጂ ቤተክርስቲያኒቱን የማቃለል የመሳደብ አይደለም። ማቃለልና መሳደብ ከተባለ ከነሱ የበለጠ የሚያቃልል የሚሳደብ የለም። ነገር ግን እኛ ይቅርታ ጠይቁን ብለን አንላቸውም። እኛን ግን ይቅርታ ጠይቋቸው።
ምናልባት ኤርሚዬ ይህንን ነገር clear ለማድረግ ያክል አንዳንድ ጊዜ ያው ስለምንሰብከው ወንጌል ስለምንጠነቀቅ በጣም ጥንቃቄ ማድረግ ስላለብን ይህንን ነገር መናገር እወዳለሁ። ድፍረት ካልሆነብኝ ቤትዬን እንደነገርኳችሁ ስለ ድፍረቷ በጣም አደንቃታለሁኝ። እግዚአብሔር ይባርካት፣ እህታችን ነች። ግን ምንድነው ያየነው ነገር እኛ የቤተ እምነታችን ስድብን አያስተምርም። እንደውም boldly እውነትን በድፍረት እንድንናገር ያደርገናል። ተሳደቡ ተብለን የተማርነው ትምህርት የለም።
ነገር ግን አንድ ነገር መናገር የምፈልገው ያየሁት ቤትዬ ጌታን የተቀበለች ጊዜ ብቻ ሳይሆን ትንሽ ኃይለ ቃል የምትጠቀመው አንዳንድ interview ዎቿንም እንደተመለከት ነው ከሐዋርያው ዘላለም ጋርም ስትጠቀም ከሌሎች ሰዎችም ጋር ስትጠቀም ትንሽ ጠበቅ ያለ ኃይለ ቃልን ትጠቀማለች እና እኔ ስረዳት የቤቲ ባህሪ ነው እና ባህሪዋ ነው እንደዛ የሆነባት እንጂ የፕሮቴስታንት ቤተ እምነት እንደዛ አይነት ነገር አስተምሯት አይመስለኝም። አንማርም እንደዚህ ፕሮቴስታንት ወይንም ደግሞ እኛ ያለንበት ቤተ እምነት እርስ በርስ የምንከባበር ሰዎች ነን። ሌሎችንም ቤተ እምነቶች የምናከብር ሰዎች ነን። እውነትን ለመናገር ግን ምንም የምንሸርፈው ነገር የለም። ምንም የምንቆርሰው ነገር የለም። እውነትን በድፍረት boldly እንናገራለን። ቤትዬን ግን እንደተመለከታችኋት እናትና አባቷን የሰደበችው ጴንጤ ስለሆነች ሳይሆን አሁንም ደግሞ ሰዎችም ትላልቅ ሰዎችንም ጭምር disrespect ስታደርጋቸው ተመልክተናል። በተለያየ በሚዲያ ላይ ተመልክተናል። እና ይህንን ነገር መናገር ካለብኝ አላቅም። Even የአብያተ ክርስቲያናት ዋና ፕሬዚዳንት የሆኑትን ፓስተር ጻዲቁንም ስትናገር ሰዎች አይተው ነግረውኛል። እኔ አላየሁትም እሱን ነገር። ይሄ ነገር መሆን የለበትም። እኛ እንደውም እንደ ክርስቲያን የምንናገረው ሰዎችን አክብሪ ቤትዬ፣ ይሄ የፕሮቴስታንት ወይንም ደግሞ የእኛ ቤተ እምነት ትምህርት አይደለም። ሰዎችን መዘርጠጥ ደግሞ የቤተ እምነታችን ስነ ስርዓት አይደለም እና ግን ተሳስተው ከሆነ ሰዎችን ተሳስታችኋል። Boldly ግን የምንናገረው ያመነ የተጠመቀ ይድናል፣ ያላመነ ግን በአንድያ ልጁ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ነው የሚለው። ይሄንን ነገር መናገር ስድብ አይደለም። አባቶችንም የምንናገረው ለሁሉም ለትልቁም ለትንሹም የምንናገረው የምንቀንሰው የእግዚአብሔር ቃል እኩል ነው የምንናገረው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ቤትዬ በጣም በእግዚአብሔር ፍቅር እወድሻለሁኝ። ይህንን ነገር አበላሽተሽ ከሆነ የተሳደብሻቸውን ሰዎች በፊት ጌታን ስትቀበይ አባቶችሽን disrespect አድርገሽ ከነበረ አሁን ደግሞ ከተቀበልሽ በኋላ በ interview ም ሆነ በተለያየ በሚዲያ በተለያየ ቦታ ላይ disrespect ያደረግሻቸውን ሰዎች ይቅርታ ጠይቂ። አባቴን መስደቤ ትክክል አይደለም ብለሽ ማመንሽ ጥሩ ሆኖ ሳለ አሁንም ደግሞ ፓስተር ጻዲቁ አብዶን ጨምሮ ሌሎች ሰዎችን መናገርም አግባብነት የለውም። ገባችሁ አይደል? የእግዚአብሔርን ቃል መናገር በእግዚአብሔር ቃል challenge ማድረግ ተገቢ ሆኖ ሳለ ግን ልክ የዛኛው ታሪክ ያለ ባህሪዋ ነው ብዬ የምረዳው። ገባህ አይደል ኤርሚዬ? ባህሪዋ ነው፣ የእሷ ባህሪ ነው፣ ሰዎችን መናገር ባህሪዋ ነው እንጂ የቤተ እምነታችን እንትን አይደለም። አንዳንድ ጊዜ የግል ባህሪያችንን የቤተ እምነታችን ትምህርት አድርገን ባንወስደው ሰዎችም እንደዛ እንዲረዱት ባንፈቅድ ጥሩ ነው የሚላለኝ። እኔ በበኩሌ ኤርሚዬ ባባም እየረበሸኝ ስለሆነ ይህንን ነገር እንትን ብለን በቀጣይ ደግሞ more ሌሎች ሰዎችም አሉ፣ ናትዬም አለ። ይህንን ነገር አምጥተን ችግሩ በጣም አሁን ገና አልተነካም ብዬ ነው የማስበው። ይህንን ነገር የምንሰራበት ምክንያት ምንድን ነው ከተባለ የምንሰራበት ምክንያት የጣዖት አምልኮ አሁን በኦርቶዶክስ ቤተክርስቲያን ማርያም ተብላ የምትመለከው ትክክለኛዋ ማርያም እንዳልሆነች ለሁላችንም ግልጥ ነው። አንተም ትላንትና ስትነካካው ነበር። ያንን ነገር ለማጠናከር ታስቦ እኔ እስቲ ጸጥ በል please። እኔ የምረዳው ምንድን ነው መሰላችሁ?
Sorry sorry፣ ያዘው ሳሚ።
እኔ የምረዳው ምንድን ነው መሰላችሁ? አንድ ጊዜ ዘፈን ችግር የለውም ብሎ የጻፈ ሰው ነበረ፣ አንድ ወንድማችን ዮናስ ጎርፍ የሚባል ሰው እና የሆነ በቁስል ላይ እንጨት ስደድበት አይነት ነገር ገባችሁ አይደል? የማይነሱ ሀሳቦችን ሰዎች እየጠፉ ያሉበትን ነገር በእግዚአብሔር ቃል ትክክል አይደለም፣ እቺ ማርያም ትክክለኛዋ ማርያም አይደለችም ብለን ማለት ሲኖርብን እኛ ግን no ማርያም እንደዚህ ናት እያልን ያልሆነ ነገር እየጠቀስ ምናልባት ስለ መነሳቷ በስመ አብ ወንድ ልጅ እንደዚህ ነው እንግዲህ ሴቷ አስትናት።
ችግር የለም።
Anyways እና የምንነካቸው ብዙ ሀሳቦች አሉ። ይቅርታ ቅዱሳን፣ ዛሬ ከልጄ ጋር ቤት ውስጥ ስለሆንኩኝ ነው። በጣም ትልቅ ይቅርታ። የምትለውን በልና ጨርስ ኤርሚዬ። በሌላ ጊዜ እንመለስበታለን ብዬ አምናለሁ። ጊዜ ካገኘን ከሌሎቹም ቅዱሳኖች ጋር ተመልሰን የምንዳሳቸው ነገሮች አሉ።
ያ ምናልባት ለሌሎች ወገኖች እድሉን ስጣቸው። ከዚህ በኋላ የተጠራንበትን ስለ እግዚአብሔር ልጅ ስለ ጌታ ስለ ኢየሱስ ክርስቶስ ስለሱ ነው የምንናገረው። ምናልባት እኔ በዚህ issue ላይ ትናንትናም ስለተናገርኩ ዛሬም ስለተናገርኩ ሌሎች ወንድሞችም ያዩት ነገር አለ።
እውነት
ዋናው ትልቁ ነገር ያመጣው አስከትሎት ወይ ዳፋው ትክክል አለ አይደለም። አንደኛ ሲጀምር የፕሮቴስታንቱ እምነት የተመሰረተው ኦርቶዶክስን በመሳደብ ነው ብሎ የሚለው ነገር ይሄ አግባብ ያልሆነ ጸያፍ የሆነ እኛን የሚመለከተን ነገር አይደለም እና በመሰረታዊ የክርስትና እምነታችን ውስጥ ወይ ደህንነት ክትትል ወይ ደቀ መዝሙር ትምህርት ስንማር ስድብን አብራ አላስተማረችንም የትኛው የወንጌላውያን አብያተ ክርስቲያናትና ይሄን ነው ብዬ የምለው። ሳሚዬ ልጅ ስለረበሸህ ምናልባት ለሌሎች ሰዎች እድል ከሰጠን ብዬ የሚለውን ነበረ። ካልሆነ ችግር የለው። እግዚአብሔር አምላክ የተባረከ ይሁን። እኔ በዚህ ጉዳይ ላይ ዳግም ባልመለስበትም በሌሎች ትምህርቶች ግን እንመለሳለን። ምናልባት ቀጣይ ሌሎች ወንድሞችና እህቶችም በዚህ ጉዳይ ላይ ሊነጋገሩበት ሀሳብ ሊሰጡበት የሚችሉ ሰዎች ካሉ ከነሱ ጋር ማውራት ይቻላል። እንዳልከው ልታገኛቸው ትችላለህ። እና ዋናው መታሰብ ያለበት ነገር የተነሱ issue ዎች ጤናማ የሆኑ part ኦች ቢኖሩትም አብዛኛው ግን ጤናማ ያልሆነ እኛን የማይመለከተን ነው። Never የወንጌላውያን አማኞች የተመሰረት ነው በክርስቶስ ኢየሱስ ጤናማ ወንጌል እንጂ ኦርቶዶክሳውያንን እየተሳደብን አይደለም። እና ይሄ በደንብ ሊሰመርበት የሚገባ ነገር ነው። ንስሐ መጠየቅ አለብን፣ ይቅርታ መጠየቅ አለብን። ምንም የምንጠይቀው ይቅርታ የለም። ለምን ተብሎ ቢባል አንደኛ እኛ ለስድብ አልተጠራንም። የኢየሱስ ክርስቶስን አዳኝነት ጌትነት ነው የምንሰብከው። አሁን በቅርብ አይደለም መስበክ የጀመርነው። እኔ ከዛሬ 17 18 ዓመት በፊት ከዛሬ 18 ዓመት ላይ ነው ጌታ ያገኘኝ። እንግዲህ ጌታን አግኝቼ መሰረታዊ ክርስትና ትምህርቶች ተምሬ ጥምቀት ተጠምቄ አገልግሎት የጀመርኩበት እንኳን እንደው በሙሉ ጊዜ እንኳን ማገልገል ከጀመርኩ ወደ 11 ዓመት ሆኖኛል። በእነዚህ ጊዜያቶች ላይ ከኦርቶዶክሳውያን ወገኖቼ ጋር በትህትና በጨዋነት ተነጋግረናል። በሚዲያም ባይሆን ስብሰባዎች ተደርገው እና በምንም አይነት መልኩ በመሳደብ አይደለም የተጻፈው፣ ግን እውነትን በምንም አይነት መልከን መሸቃቀጥ ወይ ደግሞ መሸፋፈን መድበስበስ የለበትም። ያንን ነገር ስንናገር ቅድም እንዳልከው ቅዱሳን የተባሉ ሰዎችን በስማቸው የተጻፈውን መጽሐፍ አውጥተው ሌሎችም ወንድሞች እኛም አውጥተን ይሄ ትክክል አይደለም ብለን ስንሞግት ወይ ደግሞ ስንናገር ወይ ስናሳይ እንደተሳደበን አድርጎ መቆጠር የለበትም እና እኔም በዚሁ ላይ ነው የማበቃው። ጌታ አምላክ እግዚአብሔር ይባረክ። ያው ብዬ ስለረበሸ እንጂ ቅድም ላሉ ሰዎች አንድ እድል ብሰጣቸው እኔን አውጥተኝ በጣም ደስ ይለኝ ነበር። Specially ማን ነው ቅድም የጠራህልኝ ወንድም ማን ነው? አንድ ወንድም አለ መጀመሪያ ላይ ገባ።
ናትዬ ለመግባት ፈልጎ ነበረ። እንደነገርኩ ያው ባባ ስለተነሳ ሰዎቹን መረበሽ የለብንም፣ ግን በቀጣይ እሱን አንድ ፕሮግራም ላዘጋጅለት እሞክራለሁኝ። ግን አንተ እንዳልከው ቀጣይ የኔም አጀንዳ የእግዚአብሔርን ቃል ማካፈል ነው፣ መናገር ነው። ወንድሞቻችንን ዶክተር ወዳጄነን ቤትዬን እንወዳቸዋለን። ምናልባት በእነሱ ባደረጉት ቃለ ምልልስ ላይ አንዳንድ ሰዎች misunderstand ከማድረግ ጋር በተያያዘ የሚሰጡት ነገር አለ። የእነሱን ሀሳብ perspective ኣቸውን እናከብራለን። የእነሱ ሀሳብ የራሳቸው ሀሳብ ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ሀሳብ አይደለም። ማንም ሰው ከቤተ ክርስቲያኒቱ ውጪ የሆነ ሌላ አይነት ሀሳብ ማሰብ ይችላል። ይሄ ነገር ትክክለኛና ተገቢ ነገር ነው። ስለዚህ እግዚአብሔር ይረዳናል። በቀጣይ ፕሮግራሞቻችን እንገናኛለን። እንወዳችኋለን። ማንም Negative የሆነ ሀሳብ አዎ፣ ይህንን ብዬ ነው መጨረስ የምፈልገው።
Yeah, thank you. Yeah, thank you.
ሀሳቤ ስለተበታተነ ነው።
Yeah, ተባረክ።
ይቅርታ። ኤርሚዬ ተባረክልኝ ወዳጄ።
Yeah, thank you ሳሚዬ፣ ተባረክ።
ተባረኩ ቅዱሳን። ጌታ ኢየሱስ ይባርካችሁ። እንወዳችኋለን።
አሜን።
መልካም ጊዜ።
አሜን።
እሺ።
Yeah, ሻሎም።
ቻው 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 bye።